ተሐድሶአውያን መነኮሳት መስለው ገዳም ገቡ።
ህዝቡ የሚማርበት፣ ትውልዱ የሚታነጽበት አዲስ ጽሑፍ እናወጣለን። እውቀት እኮ ችግር የለብንም ነበር።
ባቸው እንዲመለሱ ከሚያስተምሩት የሐሰተኛ ትምህርትም ተምረው ተገስጸው እንዲመለሱ በማድረግ ሰፊ ስራ።
የጸጋዎች ሁሉ አምላክ።
የጸጋ ሁሉ አምላክ፣ ምሕረትህ የተትረፈረፈ፣ በስጦታ አድሎ የሌለብህ፣ የተራቆተውን የምትሸፍነው፣ ያጣውን የምትባርከው።
ወቅታዊ ጉዳይ አቡነ በርናባስ ምን አሉ?
ተብሎ በአንድ ሚዲያ መጀመሪያ ሀሳቡ አየር ላይ ዋለ። ከዚያ በኋላ ሌሎቹ እየተቀባበሉ እየተቀባበሉ እንደውም ወደ አለመረጋጋት ምዕመናኖቻችን፣ ሕዝባችን
በቤተ መቅደስ የቀረበው ኮሜዲ።
በመድኃኔ ዓለም ቤተክርስቲያን ኮሜዲ ቀረበ። ዳንሰኞችስ ለምን አልቀረቡም? እናት
የተወዳችሁ ውድ ቤተሰቦቻችን፣ እኚህና ሌሎች መረጃዎችን በዛሬ ጥንቅሮች በስፋት ይዘን የምንቀርብ ይሆናል። መረጃውን share፣ like፣ subscribe በማድረግ አጋርነታችሁ እንድታሳዩ በትህትና የጠየቅኩኝ በቀጥታ ወደ መረጃዎቹ አመራለሁ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
እዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም የቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እስቲ ዝማሬ ተከታትለን እንመለስ።
ለምን አትባል ለምን በሆነው ባልሆነው ነገር እግዚአብሔር ለዘላለም አንተ ነህ ልክ ኤልሻዳይ ስለሆንክ ብርቱ ሰልፍ ቢሆንም ሕይወቴ ፈቃድ ይፈጸምልኝ አባቴ እንዳልስት ክፉ እንዳልናገር ልቤን ጠብቅልኝ የኔን ክብር የእንደገናዬን የበረታውብ ጸሎት ልመና ምስጋና እጄን ላንሳ ጌታዬ ቅርብ ነውና ይሰጠኛል ደስታ ሰላም ከአእምሮ በላይ የሚያልፈው ለምን አትባል ለምን በሆነው ባልሆነው ነገር እግዚአብሔር ለዘላለም አንተ ነህ ልክ ኤልሻዳይ ስለ
ስለ መዝሙር የመዝሙሩ ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። የጸጋዎች ሁሉ አምላክ።
የጸጋ ሁሉ አምላክ፣ ምሕረትህ የተትረፈረፈ፣ በስጦታ አድሎ የሌለብህ፣ የተራቆተውን የምትሸፍነው፣ ያጣውን የምትባርከው፣ የጎደለበትን የምትሞላለት ቸር ሆይ፣ ብዙ ዘመን የጠበቅከን፣ የታገስከን፣ ተስፋ ያደረግከን፣ ዛሬ ኑሩ ብለህ ቀኑን ያቀዳጀህን ጌታ ተመስገን። በደላችን ብዙ ነው፣ ስህተታችን አይቆጠርም። አንተም በማይቆጠር ምሕረት ትከልለናለህ። እንዲሁ መውደድ፣ እንዲሁ መባረክ፣ እንዲሁ መስጠት፣ እንዲሁ ብርቱ ማድረግ ልማድ የሆነ አምላካችን ከፍ ከፍ እናደርግሃለን። በደላችን ብዙ ቢሆንም በበዛው ምሕረትህ ተሸፍነን፣ ፍላጎታችን ክፉ ቢሆንም ፈቃድህ እየመራ ለዚህ አድርሶናልና የደረሰ ሰው ምስጋና እናቀርብልሃለን።
በዋጋ ገዝተኸኛልና ስለኔ ደም ከፍለሃልና፣ በዋጋ ገዝተኸኛልና ስለኔ ደም ከፍለሃልና፣ ልሳኔ ያውጃል ክብርህን፣ አልረሳም ጌታ ውለታህን፣ ልሳኔ ያውጃል ክብርህን፣ አልረሳም ጌታ ውለታህን።
በእውነት ደስ ያሰኛል። ልንሰማ የሚገባ
የበለጠ ተጎድተህ ልትወጣ ትችላለህ። አሁን ማርያም ግብፃዊትን ለምሳሌ ብናይ ተጠቅማ ስትወጣ እናያለን። አመንዝራ ነበረች። ድርጊቷ በሙሉ ሰዎችን ጠልፎ መጣል ነው። ግን ልቡኗ ቅን ነው። ቅን ስለሆነ ከግብፅ ተነስተው ወደ ኢየሩሳሌም ወደ ጎልጎታ ጉዞ ሲያደርጉ ሰዎች ለጉዞ በመርከብ ሲሳፈሩ ታያለች ማለት ነው። Accidentally ያየችው። ከዛ በህሊናዋ እነዚህ ጉዞ የሚያደርጉ ሰዎችን በዝሙት ጠልፌ መጣል አለብኝ የሚል perception ይዛ ተነሳች። ያን ይዛ ተነሳችና እዛ መርከብ ውስጥ ገባች። ከዛ ብዙዎቹን በዝሙት ለመጣል ጥረት አደረገች ማለት ነው። አስተሳሰቧ ለማርከስ እንጂ ለመቀደስ አልነበረም። ግን ልቡናዋ ቅን ነው። እውነቱን ቢገለጥላት ቢበራላት ኖሮ ካለችበት የኃጢአት ህይወት የመውጣት ፍላጎት ደግሞ አላት። እግዚአብሔር ደግሞ ቅን ነው። በነገራችን ላይ በምንም ኃጢአት ውስጥ ሁን፣ ግን በቅን ልቡና ሆነ ያን የምታደርግ ከሆነ ከዛ እንድትወጣ ይፈልጋል። ሳትፈልገውም ቢሆን ከዛ ሊያወጣ ወደሚችል ቦታ ግን ይወስዳል። ስለዚህ ማርያም ግብፃዊት ፈልጋ አይደለም ለመጣል እነሱን አስባ ግን አብራ ሄደች። ሄደችና ጎልጎታ ስትደርስ ልዩነት ፈጠረ እግዚአብሔር። ሁሉም የጌታችን ወደ ተቀበረባት ቦታ እየበረገገ እየገባ ይሳለማል ማለት ነው። በሚሳለምበት ጊዜ እሷም ከነሱ ጋር እንዳንዱ ሆና ልትገባ ስታስብ በር ላይ ነው የሚለው። በር ላይ ገድሏ እንደሚናገረው ልትገባ ስትል የሆነ ኃይል ይገፋታል፣ መግባት ያቅታታል ማለት በተደጋጋሚ 3 ጊዜ አደረገች። ከዛ ስለዚህ የሆነ ነገር ነው ይሄማ ኃጢአቴን ለማሰብ ነው ብላ ዞር ስትል ስዕለ እግዝእትነ ማርያምን አገኘች ይላል ደጅ ላይ ማለት ነው። እዛ ስዕል ላይ ተደፍታ አልቅሳ ከዚያም በኋላ ከእንግዲህ በኋላ በዚህ ግብሬ አልቀጥልም እባክሽ እንድገባ አድርጊኝ ብላ ከስዕሉ አሁን ለመናፍቃን በነገራችን ላይ ለማያምን ሰው የምንናገረው ሁሉ ተረት ነው የሚመስለው። እንዴት አድርጎ ይረዳል? ታምራዊ የሆኑ ክስተቶችን የእግዚአብሔር የሆኑ ስራዎችን በስጋዊ ምርምርና አስተሳሰብ የምትመለከታቸው ከሆነ በአንተ አይምሮ ልክ እንዲሰሩልህ ስለምትፈልግ ነገሮች ደግሞ በአንተ አይምሮ ልክ ስለማይሰሩ ስለዚህ ትክክል አይደሉም ብለህ ልትናገር ትችላለህ። እንዴት ስዕሉ ይናገራል ምናምን ብለው የሚናገሩ ሰዎች አሉ። እግዚአብሔር ያን ማድረግ አይችልም ብለህ ጥያቄ ብትጠይቅ ይችላል ይላሉ። ስለዚህ ያደረገው እግዚአብሔር እንጂ ስዕሉ በራሱ መናገር የሚችል ስለሆነ አይደለም። ወይም ከሃሊነት ለግዑዙ ስዕል ተሰጥቶት አይደለም። የእግዚአብሔርን ከሃሊነት በስዕሉ በኩል እያየህ እንጂ። እና ያን ድምፅ ሰማች፣ ገባች። ከዚያ በኋላ ምንናን የቀረችው። ከዚያን በቅድስናዋ ተመስክሮላት ካህን እስከ መባረክ ድረስ የደረሰችው ቅዱስ ቦታ በመሄዷ ምክንያት ነው። ስለዚህ ቅዱስ ቦታ ምን ያደርጋል? ከኃጢአት እንድትወጣ ያደርጋል። ቅዱስ መንፈስ እንዲኖረ ያደርጋል። ትዕግስት እንዲኖረ ያደርጋል። መጽናናት እንዲኖረ ያደርጋል። ወደ እውነተኛ ተጋድሎ እንድትገባ ያደርጋል። ክርስትና ምንድን ነው የሚለውን በቅዱሱ ቦታ ከተፈጸመው ድርጊት ተነስተህ ቀምሰህ
ደስ ያሰኛል። በእውነት ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አባታችን አባ ገብረ ኪዳን።
ቅዱስ ሙሴ ጸሊም ገዳም እንደገባ አጋንንት በቀን በቀን እየተገለጡ ይዋጉታል። እሱ ደግሞ የዋህ አይደል? ጀማሪ መናኝ ነው። ስግደት ይጨምራል። 500 ነው የማደርገው፣ 600 እያለ ይጨምራል። አብዝቶ መስገድ መንፈሳዊ ሕይወት ነው፣ በእግዚአብሔር የታዘዘ ነው። ግን ስግደቱን ስላበዛሁት አጋንንት ይሸነፋሉ ብሎ ማሰብ ደግሞ ትክክል አይደለም። ደግሞ ብዙ የሚሰግድ ሰው አጋንንትን አያሸንፋቸው ማለትም ደግሞ አይደለም። በደንብ መስማት አለባችሁ። የነገሩን ልብ እንድታገኙ ትፈልጋለሁ። የሚሰግደው ሰው ማለት ያለበት ማን ነው የሚያሸንፍልኝ ነው ማለት ያለበት፣ እግዚአብሔር ነው የሚያሸንፍልኝ ነው ማለት ያለበት። እና ሲሰግድ ምን አለ አባ ኤስድሮስ እንዲህ ብሎ ልዶ ሲያማክራቸው፣ አይ አባቴ ብዙ ስሰግድ እነሱም ይዋጉኛል አሉ። ወደ ምስራቅ አዞሩና መላእክትን አሳዩት። ተመልከት፣ በትህትና ከጸለይክ እነዚህ ይረዱሃል፣ ከታበይክ ግን እነዚህ ይዋጉሃል። በጉልበቴ ብዛት አጋንንትን አሸንፋለሁ አትበል። እንዲያውም አባቶቻችን ይላሉ ሰይጣን በቀሰቀሰ ጊዜ ለጸሎት አትነሳ ይላሉ። ግን ይሄ በእርግጥ ስለማይገባ ልተው፣ የፍጹም ትምህርት ነው። የፍጹም ትምህርት ማለት ሰይጣን አሁን ተነስ ተነስ ብሎ አንተ የቀሰቀስከኝ የጸሎት ጊዜ ጸሎት አይደለም ብለህ ተኛ ዝም ብለህ ነው። አትስማው ነው። ሰይጣን የሰበከው ስብከት አይጠቅምም ነው ባጭሩ፣ አይጠቅምም። በሰይጣን ምክር የሚገኝ ገድል የለም። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዎ።
ስለዚህ መያዝ ያለብን እግዚአብሔር ይዋጋል፣ እግዚአብሔር ያሸንፍልኛል፣ እግዚአብሔር ይገስጽ፣ እኔ አቅም የለኝም ነው የሚባለው እንጂ ይሄ ደግሞ ከልብ ነው ባፍ አይደለም እንጂ በደንብ አሁንማ ተመስገን። አንዳንድ የዋሃን ምዕመናን አሉ። በከተማ ተቀምጠው አሁን በቀን 500 ስገዱ እያሉ ለምዕመናን ሸክም የሚያሸክሙ ሰዎች አሉ። እና ይሰግድና አንዳንዱ ምዕመን እንዲሁ እንዲህ ይለኛል፣ አሁን ተመስገን በቀን 300 እየቀጠቀጥኩት ነው ይሄን ሰይጣን ይላል። ምን ለእኔም በቀጠቀጥክልኝ እናቴ፣ እንደው ወይ ጉድ! ቅዱስ ጳውሎስም እንደዚህ ብሎ አያውቅም። እየቀጠቀጥኩት ነው። አንተ ነህ አጋንንትን የምትቀጠቅጠው አይደለም፣ ክርስቶስ ነው የሚቀጠቅጠው። ማን ነው?
ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በቤተ መቅደሱ ኮሜዲ ቀርበዋል ተብሏል በቅጥረ ቤተ ክርስቲያን ላይ እና በጣም አነጋጋሪ የሆነ ጉዳይ ነው። እሱን ነው አሁን ማስደምጣችሁ። የቀረበው ኮሜዲ ምንድን ነው? እንዴትስ በቤተ ክርስቲያን ኮሜዲ ሊቀርብ ይችላል? እንደውም አንዳንዱ ነገም ዳንሰኞችን ማምጣት ትችላላችሁ ወይም ማምጣት አለባችሁ እስከ ማለት ደረጃ ደርሷል እና ብዙዎቹን ያስደነገጠ ጉዳይ ነው።
በሌላኛው በኩል በመድኃኔዓለም ቤተክርስቲያን ኮሜዲ ቀረበ። ኮሜዲውን ያቀረበውን ግለሰብ አሳያችኋለሁ። ይህ በኒውዮርክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ማለት ነው ኮሜዲ ስራ መቅረቡን የተነገረው። በዓለም ስራው በምናውቀው ታሪኩ ሸሌ ይባላል። ይህ ግለሰብ ታሪኩ ሸሌ በዓለም የኢትዮጵያ ውስጥ በሚኖርበት ሰዓት ላይ የኮሜዲ ስራዎችን የሚያቀርብበት ነው። አሁን ደግሞ ኑሮውን በአሜሪካ አድርጓል። በዛም በሀገር ውስጥ ከቢኒ ዳና ጋር የኮሜዲ ስራዎችን በመስራት የሚታወቀው ታሪኩ ሸሌ በሀገረ አሜሪካ ኑሮውን ካደረገ ዓመታት ተቆጥሯል። ባሳለፍነው እሁድ በኒውዮርክ መድኃኔዓለም ቤተክርስቲያን 40ኛ ዓመትን ምክንያት በማድረግ እንደ ማንኛውም ኮሜዲ ተጋብዤ የኮሜዲ ስራዎችን አቅርቤያለሁ ብሎ በማህበራዊ ትስስር ገጹ ገልጿል። ስራዎችን አቅርቤ እስከወርድ አገልጋዮችና ምዕመናን እንዲሁም አባቶች ለሰጣችሁን ክብር መድኃኔዓለም ይስጥልኝ ብሏል። እኔ አንድ ነገር ልጠይቃችሁ፣ ዳንሰኞችስ ለምን አልቀረቡም? ኮሜዲው መንፈሳዊ ከሆነ መንፈሳዊ ኮሜዲ ወይ ደግሞ መንፈሳዊ ይዘት ያለው የሃይማኖት ስርዓት ያለው ፕሮግራም ቀረበ ተብሎ መዘገብ የሚጠበቅበት ይመስለኛል። አንደኛው። ሁለተኛው ግን ኮሜዲ በ church ውስጥ ቀረበ ወይ ደግሞ በሃይማኖት ተቋም ውስጥ ቀረበ ተብሎ ከታሰበ ስጋ ወደሙ የሚፈተትበት ስፍራ ላይ፣ ቀልዶች አሁን በጣም ከመስመር በወጡበት ሰዓት ላይ፣ እንዲህ አይነት የሚከበር ቦታ ላይ የኮሜዲ ስራ ከቀረበ ቲያትር ለምን አይቀርብም? የዓለም ቲያትር ደግሞ ለምንድን ነው ዘፈንና ጭፈራ፣ ዳንስና ሙዚቃ፣ ሌላ ክወና የማይቀርበው? የሰንበት ትምህርት ቤቶች አገልግሎታቸው መካከል አንደኛው በድራማ ሰዎችን ማሳቅ፣ እያዝናኑ ማስተማር፣ ሁለተኛው ደግሞ መንፈሳዊ አስተምሮ ማስተማር ነው። ዓለምን ረስተው ወደ መንፈሳዊ ዓለም የሚጠጉ፣ ወደ መንፈሳዊ ቤት የሚጠጉ የአማኞችን የዓለምን ስራ እያመጡ ሃይማኖት ተቋም ውስጥ መክተት እጅግ በጣም ጸያፍ አይደለም ወይ? ይህ አሳፍሮኝ ነው። አንደኛ የሃይማኖት ተቋሙን የሚመለከተው ምናልባት በሀገር ውስጥና በውጭ ሀገር ያለውና በኢትዮጵያ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት መምሪያ ኃላፊ ይህንን ጉዳይ ይመለከተዋል ብዬ አምናለሁ። በቤተክርስቲያን ውስጥ ዓለም ስራ ላይ የሚያቀርበው ኮሜዲያኖችን ማቅረብ ምን ማለት ነው? እኛ ከዚህ በፊት ተናግረናል። በአውደ ምሕረት ላይ የሚገኙ አርቲስቶቻችን የአርቲስትነታቸው ሙያቸው የሚሰራው በዓለም መድረክ ላይ እንጂ በአውደ ምሕረት ላይ አይደለም። የኔ ስራ ጋዜጠኝነት እዚህ በሚዲያ ስፍራ ላይ እንጂ በአውደ ምሕረት ላይ እኔ ምዕመን ነኝ፣ የአውደ ምሕረት ተማሪ ነኝ። በአውደ ምሕረት ላይ እኔ ኮሜዲ ላቀርብ አልችልም። በአውደ ምሕረት ላይ መጥቼ እኔ ትንተና ላቀርብ አልችልም። በአውደ ምሕረት ላይ መጥቼ እኔ ሌላ ስራዬን ላቀርብ አልችልም። የጋዜጠኝነት ስራዬን፣ የፕሮግራም አዘጋጅ ስራዬን፣ የትንተና ስራዬን፣ የዘፋኝነት ስራዬን፣ ሌላ ስራዬን ማቅረብ አልችልም። እሱ አይመለከተኝም። አውደ ምሕረት የሚገባቸው አባቶች፣ አውደ ምሕረት የሚገባቸው ሊቃውንት፣ አውደ ምሕረት የሚገባቸው ካህናት ብቻ ናቸው እዛ ስፍራ ላይ የሚገኙ፣ የሰንበት ተማሪዎች ናቸው የሚገኙ። ከዛ ውጭ የምታቀርቡት ነገር ግን ዓለምን ቤተ ክርስቲያን ውስጥ ገብቶ የማስጨፈርና የማስደነስ ፕሮግራም ቀጣይ ፕሮግራም ይሆናል ማለት ነው። ቀጣይ ነገሩ ስላስፈራኝ ነው ቀደም የምናገረው። ቤተ ክርስቲያንን እየፈራን እያከበርን እየወደድናት ልናፈቅራት የሚገባን ስጋ ወደሙ የሚፈተትባት ስጋ ወደሙ የሚፈተትበት አውደ ምሕረት ላይ እዛ የቤተ ክርስቲያን ደብር ላይ ኮሜዲ ስራ ቀርቦ ፌሽታና ሳቅ ሁካታ የሚቀርብበት መድረክ አይደለም ቤተ ክርስቲያን። ቤተ ክርስቲያን በአርምሞ ዝም የምንልበት ጫጫታ፣ ሁካታ፣ ሳቅ፣ ዳንኪራ ተለይተን ፈጣሪን የምናገኝበት ስፍራ ነው። ይህንን ስፍራ ለምን ታበላሹብናላችሁ? ውጭ ስላለን ነው? ሀገር ውስጥ ስላለን ነው? ሀገር ውስጥ ያሉ ሰው ይልቅ ውጭ ያለው ሰው እኮ ጎበዝ ምዕመን ነው። በቤቱ የጸሎት ስፍራ ያለው ነው። ለምንድን ነው የምትበርዙን? ቤተ ክርስቲያን ያላቸው አስተዳዳሪዎች፣ አውደ ምሕረትን የምታውቁ የምትመሩ መድረክ መሪዎች፣ ቤተ ክርስቲያን ያስቀመጠቻችሁ ሰዎች ለምንድን ነው ቤተ ክርስቲያንን ዓለም የምታደርጉብን?
ዓለም አስጠልታን እኮ ነው እኛ ቤተክርስቲያን መጥተን በአርምሞ ከቤተክርስቲያን ከአምላካችን ጋር መነጋገር የምንፈልገው። ቤተክርስቲያን ውስጥ እኮ ይህ አርቲስት ምንም ምን ያላጠፋልኝም፣ ምንም ያጠፋው ነገር የለም። ተጋብዤ ሄጄ በአክብሮት አገልግዬ ኮሜዲ ስራዬን አቅርቤ መጣሁ ብሎናል። እሱ ያቀረበው ኮሜዲ ስራውን ነው፣ ስራውን ነው የሚሰራው። ከፍላችሁት ነው ያመጣችሁት፣ በነፃ ነው ያመጣችሁት። እሱ የእናንተ ኃላፊነት ነው። እኔ ግን አውደ ምሕረት ላይ ወይ ደግሞ የቤተ ክርስቲያን ቅጽር ግቢ ላይ የሚመጣው ምዕመን፣ ዓለምን ሸሽቶ የሚመጣው ምዕመን አታባሩት። ዓለምን ነው ሸሽቶ የመጣው ምዕመኑ። ዓለምን ሸሽቶ የመጣውን ምዕመን እናንተ የቤተ ክርስቲያን አስተዳዳሪ፣ የቤተ ክርስቲያን ስራ አስኪያጅ፣ የቤተ ክርስቲያን ጸሐፊ፣ የቤተ ክርስቲያን ሹማምንቶች አታባሩት። ምዕመኑን አታባሩት። ምዕመኑን አትግፉት። በዩቲዩብ፣ በፌስቡክ፣ በቲክቶክ፣ በማህበራዊ ሚዲያ፣ በዓለም አዳራሽ እኮ እነዚህን ኮሜዲ ስራዎች ማየት ይችላል ሄዶ ሰው። በዓለምም በመንፈሳዊም ዓለም ነው የሚኖረው። እስኪ እናንተ እነሱ አዳራሽ ሄዳችሁ መንፈሳዊ ስብከት ስበኩ፣ ይፈቀድላችኋል? እናንተ አድርጋችሁ ታውቃላችሁ ወይ? ከእናንተ አውደ ምሕረት ውጪ የመስበኪያ ስፍራ አላችሁ ወይ? እነሱን እና እናንተ አዳራሽ ላይ አውደ ምሕረት ላይ ለምን ታመጣላችሁ? እዚህ አዲስ አበባ የጀመራችሁትን እዛ መድረኩን በመስጠት ጀመሩ። ነገ ዲያቆን ነው የምታስነሱት ማለት።
እንግዲህ እዚህ ጋር አንድ ነገር ለማለት እንወዳለን። ምንድነው፣ አሁን አሁን አርቲስቶችን ወደ ቤተክርስቲያን ማምጣት እየተለመደ ነው። በፊልም ትወና ላይ ያሉ ሊሆኑ ይችላሉ፣ በማስታወቂያ ስራ ላይ ያሉ ኮሜዲያንም ሊሆኑ ይችላሉ። ማምጣት ባልከፋ፣ ምክንያቱም ቤተክርስቲያን ለሁሉም ክፍት ናት። ግን አውደ ምሕረት ላይ ማውጣታችን አግባብነት የለውም። በቅርብ የትዕግስትን ነገር እናውቃለን አይደል? እዛም እዚህ መሆን እችላለሁ፣ እዛ ስዘምር እዚህ ደግሞ ስራዬ ነው መዝፈን እችላለሁ እስከ ማለት ደረጃ እንደደረሰች ያውቃል። መዝሙር ግን አውጥታለች ተብሎ መዝሙር ስንሰማ ነበር። እሷ ብቻ አይደለችም። እንዲህም አንድ ድምፃዊት መዝሙር አውጥታ ሁለት መዝሙር፣ ከዛ ደግሞ ድጋሚ የዘፈን ኮንሰርት አውጥታለች፣ የአልበም አውጥታለች። ብዙዎቹ እንደዚህ ያደርጋሉ። እኛ በተለይ አባቶች ማስታወቂያ እንዲሰሩላቸው ገንዘብ እንዲያስገቡላቸው ብቻ ነው እነዛ የሚፈልጉት እንጂ ክርስትና ሕይወት እንዲኖራቸው ቀጣይ ወጥተው ይዝፈኑ፣ የሆነ ዘፈን ኮንሰርት ያዘጋጁ ማንም ትኩረት አይሰጣቸው። ግን ለዛች ገቢ ማሰባሰቢያ ብቻ ትኩረት አድርገው ይጠሯቸዋል። አሁን የሆነ ያለው ይሄ ነው። ኮሜዲ መቅረቡ ቤተክርስቲያን የክርስቶስ ሞት የሚነገርባት ቤተክርስቲያን ውስጥ ኮሜዲ አስመጥቶ መቀለድና ማሳቅ ምን ይሉታል? ምንስ ማለት ነው? እንዴት ነው አሁን ነገሩ የተገለባበጠው? እኔ አልገባኝም። ይህን ስተች ደግሞ አውቄ ምናምን አይደለም፣ ግን ያልነበረ ነገር አሁን እያለማመድን ነው። ነገ ዳንሰኛስ ቢመጣ ታዋቂ ዳንሰኛ መምጣት አይችልም? ታዋቂ ድምፃዊ ዘፋኝ ምን ችግር አለ? ኦርቶዶክስ መምጣት ይችላል። አውደ ምሕረት ይሰጠዋል። እሱም በዚህ ልክ ማሰብ አለብን። እባካችሁ በተለይ የገዳማት አድባራት አስተዳዳሪዎች አባቶቻችን የምታስመጧቸውን ሰዎች እወቁ። ለቤተ ክርስቲያኑ ክብር ይመጥናል አይመጥንም የሚለውን እወቁ። አውደ ምሕረቱ ላይ ማስወጣት ይቅርብን። በራሳቸው ማህበራዊ ሚዲያ የፈለጉትን ቅስቀሳ ያድርጉ። አውደ ምሕረት ድረስ መጥተው ኮሜዲ እዛም ቤተ መቅደስ አካባቢ እዛ ነገ ከነገ ወዲያ ደግሞ ሌላ ነገር ይመጣል እና አላቅም እንግዲህ ያው ትንሽ ውስጤን ስለከበደው ነው ይህንን ሀሳብ ያቀረብኩላችሁ። ያው እናንተ የምታስቡትን ማስተላለፍ ትችላላችሁ። ወደ ቀጣይ መረጃ ስንሄድ በገዳማትና አድባራት ውስጥ ዘልቀው ገብተው የታድሶውን ክንፍ ሲዘውሩ የነበሩ፣ የታድሶውን ስራ ሲሰሩ የነበሩ አካላትን እንግዲህ ኢቲአርት ሚዲያ ዓርብ ዕለት ባለው መሰረት፣ ሮብ ዕለት ባለው መሰረት አውጥቶታል። የኢቲአርት ሚዲያን እስቲ ተከታትለን እንመለሳለን። ያጋራውን ያጋራ
ህዝቡ የሚማርበት፣ ትውልዱ የሚታነጽበት አዲስ ጽሑፍ እናወጣለን። እውቀት እኮ ችግር የለብንም አባዬ። ችግሩ መልካም ስራ መስራት ነው።
የአብ ገንዘብ ሁሉ የወልድ ገንዘብ ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ የሚደንቅ እኮ ነው ቅዱስ ኤፍሬም የደረሰው ድርሰት።
በገዳማችን ውስጥ ስርዓተ ገዳምን በመጣስ ምንፍቅናን በማመንና ውስጥ ለውስጥ በማስተማር የተገኙ ግለሰቦች ላይ ውሳኔ መወሰን።
እኛ በልተን ቀርቶ ብሎ እንጀራ እየበላን እየበላን ብንቀበል ክርስቶስ እኮ ቦታ የለውም። ግን ምንድነው?
ቅዱስ ቁርባን የኃጢአት ልጓም ስለሆነ በክርስቶስ ቤዛነት ያመንን ሁላችንም ክርስቲያኖች የእግዚአብሔር ቤተ መቅደስ የምንሆንበት፣ ስርየተ ኃጢአት የኃጢአትን ስርየት የምናገኝበት።
ማንን ወልዳለች? እኔን ወልዳለች። ማንን ወልዳለች? ዘውዱን ወልዳለች። ማንን ወልዳለች? ገብረ ክርስቶስ።
እየተናገርን ያለነው ከራሳችን ሳይሆን ከመጽሐፍ ቅዱስ ውስጥ አውጥተን ነውና እንዲህ ያለ ሐሳብን መቃወም የእግዚአብሔርን ሐሳብ መቃወም ነው። እንዲህ ያለ ሐሳብን መቃወም የመንፈስ ቅዱስ ሐሳብን መቃወም ነው።
ከተመረጡ የተመረጠሽ፣ ከከበሩ የከበረሽ፣ ከተለዩ የተለየሽ የእመቤታችንም አማላጅነት ምን ይልቅ።
ይህ መረጃ እንደተገኘ የገዳሙ አበምኔት እነዚህን መነኮሳት ከገዳሙ ከመለየት በፊት ጸሎት እንዲያዝና ጊዜ ተሰጥቷቸው ወደ ልባቸው እንዲመለሱ ከሚያስተምሩት የሐሰተኛ ትምህርትም ተምረው ተገስጸው እንዲመለሱ በማድረግ ሰፊ ስራን ሰርተዋል።
ዘአሐድር እስመ ኀረይክዋ መርጫታለሁና በእርሷ አድራለሁ። የመመረጥ ጸጋዋ የተለየ ነው። እንዴት እንደመረጣት እሷ።
በዚህ አጋጣሚ ግን በሐይቅ ቅዱስ እስጢፋኖስ ገዳም ያሉ አባቶችን ሳናደንቅ ሳናመሰግን አናልፍም።
ናፍቆቴ ቄሱም ይሁን ጳጳሱ ኤጲስቆጶሱ ክርስቶስን ብቻ መናገር ካልጀመረ አፌም ዝም አይልም። በገዳሙና በአድባራቱ በመነኮሳቱና በኤጲስቆጶሳቱ ዘንድ በሃይማኖት መሪዎች ዘንድ በሁሉም ቦታ የእግዚአብሔር ማዳን እንዲገለጽ እንጸልያለን።
ስለዚህ በድንኳን የምንሰነበትበት ዘመን እያበቃ ነው። በ UNHCR ላስቲክ የምናመልክበት ዘመን እያበቃ ነው። ካቴድራሎች የኛ ይሆናሉ። አዳራሾች የኛ ይሆናሉ። ይሄ የተሃድሶ ፍንጭ ምልክት ነው።
የሞቷን ቀንበር የሚሰባብር ሕያው ኢየሱስ።
ሆኖም ተሐድሶች ግን ዋናው ግባቸው የቤተ ክርስቲያኒቷን አስተምህሮ ፕሮቴስታንት ማድረግ እንጂ አስተዳደሯን ማሻሻልና ማጠናከር አይደለም።
የጌታችንን የኢየሱስ ክርስቶስን ስም በየስፍራው ለሚጠሩት ስንበላም ለምንጠራው ሃሌሉያ።
አሮጊቷ ሳራ ወልዳለች።
ማንን ወልዳለች? እኔን ወልዳለች። ማንን ወልዳለች? ዘውዱን ወልዳለች። ማንን ወልዳለች? ገብረ ክርስቶስ።
አሮጊቷ ሳራ ወልዳለች። እኔን ሁሉ ወልዳለች። እኔን ወልዳለች ሳራ ትዝታን ወልዳለች።
ባለፉት ብዙ ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በመግባት ቤተክርስቲያን መታደስ ያስፈልጋታል፣ ቤተክርስቲያን ታድሶ ያስፈልጋታል በማለት ከቤተክርስቲያኒቷ የወጡ መምህራን፣ ሊቃውንቶች ቤተክርስቲያኑን ለሁለት ለመክፈል በህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከሰተውን ድርጊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመድገም ሲንቀሳቀሱ እንደቆዩ በብዙ መረጃዎች አይተናል፣ ተምረንበታል። ቤተክርስቲያን ውስጥ የተማርንባቸው አውደ ምሕረት ላይ ቆሞ ሲያስተምሩ ያዳመጥናቸው እጅግ ብዙ መምህራን ከቤተክርስቲያኒቱ ወጥተው የታድሶ እንቅስቃሴን አራምደው ዛሬ ላይ የራሳቸውን የሃይማኖት ተቋማት ጭምር በመክፈት ማየታችን የቅርብ ጊዜ ትውስታችን ነው። ለግንዛቤ ያክል ተሐድሶአውያን ያደራጇቸው ጥቂት ማህበራትን ማለትም በግልጥም በህዝብ የተመሰረቱ የአጥፊው የታድሶ ቅርንጫፍና ዋናዎቹ ማህበራትን እንያቸው። BCMS Bible Church Missionary። ይህ ማህበር ትምህርት ቤት ለመስራት በማለት ወደ አፍሪካ ሀገራት የገባ ቢሆንም ዓላማና ተግባሩ ግን ሌላ ነው። ወደ ሀገራችን ኢትዮጵያ በ1925 ዓመተ ምህረት በመምጣትና ትምህርት ቤት በመክፈት የራሱን በርካታ የክህደትና የሐሰት ትምህርቶችን በመስጠት የተሐድሶ ምልምሎችን በማፍራት የሚሰራ የጥፋት ትምህርት ቤት ነበር። በዚህ ትምህርት ቤት እነ መሰረት ስብሐት ለአብ የተማሩ መሆኑ የሚታወቅ ነው። ሰራዊተ ክርስቶስ በእነ መሰረተ ስብሐት ለአብ የሚመራ ማህበር ሲሆን ዓላማውም የቤተ ክርስቲያንን ድንበር በመመሰል ማለፍና መግባት ከካህናቱ ጋር ካህን በመምሰል መምሰል ብቻ ሳይሆን ከቤተ ክርስቲያን ትምህርት በጥልቀት በመማርና በማወቅ በኋላም ጠያቂ ሆነው ስህተት እንዳለበት አድርጎ በማጠራጠር ቀስ በቀስ እያሉ የቤተ ክርስቲያንን ዶግማና ቀኖና የእምነት ስርዓቷን ሙሉ ለሙሉ መለወጥ ነበር ዓላማቸው። ይሁን እንጂ ሊቃውንትና ምዕመናኑ የእነዚህ ድርጊት ትክክል እንዳልሆነ ስላገኟቸው እነዚህን ሰዎች ሊቀበሏቸው አልቻለም። በመሆኑም እቅዳቸው እንዳልተሳካላቸው በመገንዘብ ሰራዊተ ክርስቶስ የሚለውን ማህበራቸውን ቀስ በቀስ በመተው ሌላ የጥፋት ተልዕኮ ስማቸውን በመቀየርና ከሌሎች ጋር በህቡዕ በመገናኘት ለሌላ ጥፋት መዘጋጀት ቀጠሉ። ሃይማኖተ አበው ይህ ማህበር መጀመሪያ የተቋቋመው በከፍተኛ የትምህርት ተቋማት ላይ ትኩረት አድርገው የሚሰማሩ የጥፋት መልእክተኞችን ለመታገል ነበር። ይሁን እንጂ የተቋቋመለትን የራሱን ዓላማ በመዘንጋት የሌሎችን የጥፋት መልእክቶችን ሐሳብን በማንገብ ዓለም አቀፋዊ በመሆን ሰበብ የራሱን መንገድ በመልቀቅ ታድሶ ሆኖ በከፍተኛ ተቋማት ላይ ያለ የወጣቱ ክፍል ላይ ከፍተኛ የሃይማኖት ጉዳትን አድርሷል። ከቀደምቶቹ ይህን ያክል ካነሳን ከ10 ዓመት በኋላ የተቋቋመው ተረፈ ሰራዊተ ክርስቶስ የሆኑ ማህበራትን እንመልከት። ቃለ ዓዋዲ ይህ ማህበር የቤተ ክርስቲያናችን መመሪያና ስርዓት የተከተበበትን መጽሐፍ ስም የያዘ ማህበር ነው። ቃለ ዓዋዲ ማለት የስርዓት የደንብ መማሪያ ማለት ነው። ቃለ ዓዋዲ ማለትም ተደራሽነቱ በሳተላይት ቴሌቪዥንና በአዳራሽ የሆነው ማህበር በቅዱስ ሲኖዶስ የተወገዘው መምህር አሰግድ ሳሉ ያቋቋመው ቢሆንም በርካታ ቀደምት መናፍቃን ዓለም ማህበራትና ግለሰቦች እንዲሁም ዓለም አቀፍ ተቋማት እጅ ያለበትና ቤተክርስቲያንን ለማደስ ኦርቶዶክስ ነን በማለት የእግዚአብሔርን ሕዝብ በማታለል የሚሰራ ጸረ ቤተክርስቲያን ማህበር ነው። ዘግይቶም ቢሆን የዚህ ማህበር መስራች ግለሰብ የተወገዘ ቢሆንም አሁንም በዚህ ማህበር የሚተላለፉ ስርጭት ላይ የቤተክርስቲያን ንዋያተ ቅድሳት መጠቀም እንዲቆም ቅዱስ ሲኖዶስ በሕግ አግባብ ተጠቅሞ የቤተክርስቲያኑን ልዕልና ሊያስከብር ይገባል። ቤተክርስቲያንና ስርዓቷን ጠልቶ ንዋያተ ቅድሳቷን ወዶ መጠቀም ወንጀልም ነውርም ስለሆነ ላብነት ያህል ከላይ የተጠቀሱትን የሐሰትና የክህደት ማህበራትን እናንሳ እንጂ የተሐድሶ እንቅስቃሴ አራማጅ ማህበራት እነዚህ ብቻ አይደሉም። በአድባራትና በገዳማት፣ በሰንበት ትምህርት ቤቶች በሁሉም ቦታ ዘልቀው በመግባት ዛሬም ድረስ የጥፋት ስራቸውን እየሰሩ ይገኛሉ። የተለያየ ምንፍቅና ስልጠና የሚወስዱ አንድ እግራቸው ቤተክርስቲያን አንድ እግራቸውን መናፍቃን አዳራሽ ተክለው ትምህርቷን ለመቀሰጥ ቤተክርስቲያንን ለማደስ የሚሯሯጡ በርካታ መረጃ የተያዘባቸው እጅግ ብዙ ናቸው።
አካሉ በደም ረጥቦ ሰማይ ያስገባን አንግቦ እልፈት በሌለው ክህነቱ አወዳጅቶናል ካባቱ።
በተለይም በአሁኑ ወቅት የቤተ ክርስቲያንን እውቀት የሚመነጭባቸው ስርዓተ ቤተ ክርስቲያንን የሚያስተምሩ ገዳማትና የአብነት ትምህርት ቤቶች ላይ ትኩረት በማድረግ ከዚህ በፊት የነበረውን አቅጣጫቸውን በመቀየር ምንጩን ለማምከን ከፍተኛ ተጋድሎ እያደረጉ ይገኛሉ። ለዚህም ማሳያ የሚሆነን በታላቁ ገዳም በሐይቅ እስጢፋኖስ የተገኙ መናፍቃን፣ የተሐድሶ አራማጆች፣ መነኩሴ ነን የሚሉ ግለሰቦች ተጠቃሽ ናቸው። እነዚህ ግለሰቦች በዚህ ቦታ ላይ እንዴት ተገኙ፣ ምን ሲያስተምሩ ነበር የሚለውን በስፋት የምንመለከት ይሆናል። መልካም ቆይታ። አቡነ ኢየሱስ ሞዓ በጎንደር ጎርጎራ አካባቢ ልዩ ስሙ ዳህና ከሚባለው ቦታ ፈሪሃ እግዚአብሔር ከነበረባቸው በሕገ እግዚአብሔር ጸንቶ ከኖሩት ከአባታቸው ዘክርስቶስና ከእናታቸው ከእግዚ ክብራ ግንቦት 26 1196 ዓመተ ምህረት ተወለዱ። እድሜያቸው ለትምህርት በደረሰ ጊዜ የቤተ ክርስቲያን ትምህርት አጠናቀው ብሉያትና አዲስን የተማሩ፣ እድሜያቸው 30 ዓመት ሲሞላ በገዳመ ደብረ ዳሞ ምንኩስናን የተቀበሉ፣ በስማቸው የሚጠራውን የሐይቅ ገዳምን የመሰረቱ፣ በቅድስናቸው እንደ ኮከብ የሚያበሩ፣ በትምህርታቸውና በድርሰታቸው ቤተ ክርስቲያንን በእንቁ ያስጌጡ፣ ምዕመናንን ወደ ሕይወት የሚወስዱ፣ ጽምዓ ነፍስን የሚያረኩ፣ በሁለት ወገን እንደተሳለ ሰይፍ ቅድስናን ከሊቅነት ጋር የተላበሱ የእልፍ አላፋት ቅዱሳን ማለትም የእነ አባ በጸሎተ ሚካኤልን፣ እነ አባ አቡነ ተክለ ሃይማኖትን፣ እነ አቡነ ሂሩት አምላክን፣ እነ አቡነ አሮንን፣ እነ አቡነ ገብረ ናዝራዊን፣ እነ አቡነ ሕዝቅያስን፣ እነ አቡነ እስትንፋሰ ክርስቶስን፣ እንደነ አቡነ ዮሴፍ፣ እንደነ አቡነ ገብረ እንድርያስ በጸሎቱ፣ በድርሰቱ፣ በትምህርቱ ካልዕ ቄርሎስ፣ ካልዕ ዮሐንስ አፈወርቅ የተባለውን አባ ጊዮርጊስ ዘጋስጫንና የመሳሰሉትን የክርስትና ፋና ወጊ የሆኑትን ቅዱሳን ሁሉ ያስገኘው የአቡነ ኢየሱስ ሞዓ አንድነት ገዳምን እንደመሰረቱ ታሪክ ይነግርላቸዋል። አቡነ ኢየሱስ ሞዓ።
ሐይቅ ቅዱስ እስጢፋኖስ አመሰራረቱ ከአቡነ ኢየሱስ ሞዓ መምጣት 300 ዓመታት ቀድሞ እንደሆነ ታሪክ ይነግረናል። ሐይቅ ቅዱስ እስጢፋኖስ ቤተክርስቲያን የተሰራው በ842 ዓመተ ምህረት ሲሆን ሐይቅ ቅዱስ እስጢፋኖስ በቅዱሳት መጻሕፍት የጽሕፈት የትምህርትና በማህበራዊ የምንኩስና ሕይወት በተግባረ እድ የተደራጀም ገዳም ነው። በሐይቅ እስጢፋኖስ ከጋስጫ፣ ከሳይንት፣ ከቤጌ ምድርና ከሸዋ የሚመጡ ተማሪዎች ከ800 በላይ መነኮሳት በትምህርት ሃይማኖት ሰልጥነው በንቡረ እድነት ማዕረግ ተመርቀው በሀገሪቱ የተለያዩ ክፍሎች ላይ ተሰማርተዋል።
እና አቡነ ገብረ እንድርያስ እና አቡነ ገብረ ናዝራዊ ሌሎችም ቅዱሳን አባቶቻችን ስመጥር የሆኑት እና አቡነ እስትንፋሰ ክርስቶስ ከዚህ ቦታ ላይ እየተማሩ ለቅድስና ከመብቃታቸውም በላይ አዎ ትምህርተ ወንጌል እንዲስፋፋ፣ በሀገሪቱ ላይ ትምህርት እንዲሰጥ፣ የሀገሪቱ እድገት እንዲሰፋ አድርገዋል። አቡነ ተክለ ሃይማኖት ወደ ሸዋ ሄደው ደብረ ሊባኖስን መስርተው በአካባቢው ትምህርተ ወንጌል እንዲስፋፋ አድርገዋል፣ አስተምረዋል። ብዙዎችንም አጥምቀዋል። ብዙዎችንም ለቅድስና አብቅተዋል። አቡነ ሂሩተ አምላክም ዳጋ እስጢፋኖስን ገዳም መስርተው በዚያው በአካባቢ የነበሩትን እስከ አለፋ ድረስ እስከ ጋዝጌ ድረስ አስተምረው ወንጌልን ሰብከው ትምህርተ ወንጌል እንዲስፋፋ አድርገዋል።
የገዳሙ ተማሪዎች ለትምህርትና ለጽሕፈት የተጉ እጅግ ጠቢባንም ነበሩ። በዚህም ምክንያት ሐይቅ እስጢፋኖስ ገዳም የመካከለኛው ዘመን የስነ መለኮት ዩኒቨርሲቲ በመባልም ይታወቃል።
የመጀመሪያው የመንፈሳዊ ትምህርት ቤት የተቋቋመበትና በዛን ጊዜ እንደ ዛሬው ዘመናዊ ትምህርት ቤት ባልነበረበት ሰዓት የመጀመሪያው ዩኒቨርሲቲ እየተባለ የሚጠራው ገዳም ይሄ ነበር።
እንግዲህ ይህ ቦታ በታሪክም እንደሚታወቀው የኢትዮጵያ ዩኒቨርሲቲ እየተባለ ይጠራል፣ በአሁኑ ቋንቋ ማለት ነው። ያን ጊዜ ግን የመማሪያ፣ የማስተማሪያ፣ የመጻፊያ ቦታ ነው የነበረው። የተጻፉት መጻሕፍቶች ለአሁኑ ምስክር ይሆናሉ። ብራናውን ፍቀው፣ ቀለሙን አውጥተው፣ ብዕሩን ቀርጸው፣ ግዕዙን መጽሐፍ ጽፈው ከዚያው አስተምረው በዘመኑ ግዕዛዊ ቋንቋ ከፍ ያለ ቦታ ስለነበረው በቤተ መንግስትም የሚነገረው የሀገሪቱም ማስተማሪያውም ማስተዳደሪያውም ግዕዛዊ ቋንቋ ስለነበረ መገናኛውም ግዕዛዊ ቋንቋ በሰፊው እዚህ ቦታ ሲሰጥ ስለነበረ ትምህርት ሲማሩበት ስለነበረ ዩኒቨርሲቲ ተብሏል። በጊዜው የነበረውን ትምህርት የፊደል አቀማመጡንም አቀራረጹንም ከአክሱም ቀጥሎ ከዚህ ቦታ ላይ ነው ሲሰጥ የነበረው።
በኋለኛው ዘመን የሰለሞናዊ ስርወ መንግስት መላሽ የተባሉት አጼ ይኩኖ አምላክም የሐይቅ እስጢፋኖስ ተማሪ እንደነበሩ ታሪክ ያውሳል።
የመካከለኛው ዘመን ዩኒቨርሲቲ በመባል የሚታወቀው ሐይቅ እስጢፋኖስ በአሁኑ በደቡብ ወሎ ውስጥ ከደሴ ከተማ በቅርብ ርቀት በደሴና በወልዲያ መካከል የሚገኝ ታሪካዊ ስፍራ ነው። በታላቁ በሐይቅ እስጢፋኖስ ገዳም የምንፍቅና ትምህርታቸውን ሲያስተምሩ የተገኙ አባቶች አንደኛ አባ ወልደ ትንሳኤ ኢየሱስ ሞዓ፣ ሁለተኛ አባ ዘራጽዮን ተክለ ሃይማኖት ተሰማ፣ ሶስተኛ አባ ተስፋ ኪሮስ፣ አራተኛ አባ ገብረ እግዚአብሔር፣ አምስተኛ አባ ኃይለ ኢየሱስ፣ ስድስተኛ አባ አምሃ ኢየሱስ ናቸው። እኚህ መነኮሳት በታላቁ ገዳም በሐይቅ እስጢፋኖስ ገዳም ውስጥ የምንፍቅና ትምህርታቸውን ሲያስተምሩ የተገኙ መነኮሳት ናቸው። እነዚህ መነኮሳት ከሚያነሷቸው ሐሰተኛ ትምህርቶች መካከል የጌታችን የክርስቶስ ስጋና ደም እንደ ማንኛውም ምግብ ሊመደብ ይችላል፣ ለእመቤታችን የጸጋ ስግደት ሲሰግዱ መዋል የአምልኮ ስግደቱን ተሻማው ማለት ነው። ስለዚህ ሲሰግዱ መዋል አይቻልም። ለእመቤታችንም የጸጋ ስግደት አያስፈልግም። በልተን ቀርቶ እንጀራ እየበላን እንኳን ስጋው ደሙን ብንቀበል ችግር የለውም። ሴት ልጅ ክህነት ማምጣት የሚያግዳት ነገር የለም። ስጋው ደሙ በሴትም ተቀደሰ፣ ስጋው ደሙ ስጋው ደሙ ነው። ቅዳሴ ሐዋርያት ቅዳሴ ጊዜ አጭር ነው፣ የግንዛቤ እጥረት ነው እንጂ እግዚአብሔር ብዙ ቃል እንደሚፈልግ ጉቦ እንደሚፈልግ አድርገን ንባብ አብዝተን ነው እንጂ ለሁሉም እንዲሆን ቅዳሴ እጅግ ማጠር አለበት የሚሉ ትምህርቶችን ሲያስተምሩ ተሰምተዋል። በቤተ ክርስቲያናችን ውስጥ ሰው የለም እንጂ ብዙ የሚስተካከል ነገር አለ። ይህ ሁሉ መናፍቅ ያበዛ ነው እኮ እኛ ባለማስተካከላችን ነው። የኢትዮጵያ ፕሮቴስታንት ከኢትዮጵያ ኦርቶዶክስ ይበልጣል ሲሉም ይደመጣሉ። ካሁን በፊት እነ ማርያም መግደላዊት በነበሩበት ጊዜ ስጋው ደሙ የሚቀበሉት እቤታቸው ወስደው ነበር። ተቀድሶ በሙዳይ አድርገው የፈለጉ ቀን ይቀበላሉ እና በአብዛኛው ነገ ቆርባለው ዛሬ አልተመቸኝም ብለው ስጋው ደሙን በሙዳይ አድርገው ይወስዱ ነበር ወደ ቤታቸው ሲሉም ይደመጣሉ። ለዚህም ለስጋው ደሙ ያላቸውን ክብር እጅግ አቃለው ሲያወሩም ይደመጣሉ። እኛ ከቅዱሳን አባቶች ከሰማዕታት አባቶች ጋር ምንም ልዩነት የለንም፣ እኛ በቅድስና ከድንግል ማርያም ጋር እኩል ነን ሲሉም ይደመጣሉ። ቤተ ክርስቲያናችን የምትቀበለውን የቅዱስ ያሬድ ዜማ አስፈላጊ አይደለም በማለትም ይሰማሉ። እነዚህ መነኮሳት እጅግ ብዙ የሐሰተኛ ትምህርቶችን ሲያስተምሩ በማስረጃ ተይዘዋል። ለዚህ ክፍል የተወሰኑትን ወደ እናንተ እናቀርባለን። ቤተ ክርስቲያን በእነዚህ ላይ ምን አይነት አስተምሮ አላት የሚለውንም አብረን እንመለከታለን። አብራችሁን ቆዩ።
እኛ ውዳሴ ማርያም እኮ አይደገም የምንወት ዳዊት አይደገም የምንወት። እኔ አሁን በቅድም አይደገም ብዬዎታል። አይደገም እኮ ያልኩት ለምን መሰለህ? እኛ አሁን እኮ ቅዱስ ኤፍሬም ነው የጻፈው። ቅዱስ ኤፍሬም መምሰል ካቻለን እኛ አዲስ ስለእመቤታችን እንጽፋለን። ህዝቡ የሚማርበት ትውልዱ የሚታነጽበት አዲስ ጽሑፍ እናወጣለን። እውቀት እኮ ችግር የለብንም አባዬ። ችግሩ መልካም ስራ መስራት ነው።
ስለዚህ ማለት ስለማይጠን እንትን ስለማይለን ዞሮ ዞሮ ቢቀር
የሰው ጋዜጣ ማንበብ እኮ ሰው ጋዜጣ መጻፍ ስትችሉ ሰው ታምር ማለት ስትችሉ የሰው ታምር ማንበብ።
ቤተክርስቲያን በትምህርቷ ለጸሎት ከምትጠቀምባቸው መጽሐፍቶች መካከል በታላቁ ቅዱስ በቅዱስ ኤፍሬም ሶርያዊ የተጻፈውን ውዳሴ ማርያምን ትቀበላለች። ነገር ግን እነዚህ አባቶች ውዳሴ ማርያም አያስፈልግም፣ የራሳችንን ውዳሴ ማርያም እንጽፋለን ሲሉ ይደመጣል። ለመሆኑ ቤተክርስቲያን ውዳሴ ማርያምን ለምን ትቀበላለች?
እንግዲህ ውዳሴ ማርያምን ስናይ ያው ምን ማለት ነው ለሚለው የማርያም ምስጋና ማለት ነው። ያው በቃሉ ነግረነዋል። ውዳሴ ማለት በራሱ እንግዲህ ወደሰ ከሚለው የግዕዙ ግስ የተገኘ ሲሆን ትርጓሜው እንግዲህ ማወደስ፣ መወደስ፣ አወዳደስ፣ ምስጋና ማለት ስለሆነ ያው ውዳሴ ማርያም ሲል የእመቤታችን የድንግል ማርያም ምስጋና ማለት ነው። ውዳሴ ማርያም በሚስጥራዊ ትርጉሙ ውዳሴ ወንጌል እየተባለ ይነገራል። ውዳሴ ወንጌል እንዴት ተባለ ሲባል ለምሳሌ ከሰኞ ውዳሴ ማርያም ስናነሳ ፈቀደ እግዚ ይላል። እንግዲህ ጌታ ወደደ ይላል። ምን ለማድረግ ጌታ ወደደ? የወደደው 5500 ዘመን የአምላኩን የእግዚአብሔርን ሕግና ትእዛዝ በራሱ ፈቃድና በዲያብሎስ ምክር ይህንን ተጠቅሞ ራሱን አምላክ ለማድረግ ከክብሩ ከማዕረጉ ዝቅ ያለውን ከልጅነት ጸጋ የወጣውን አዳምን ነፃ ለማውጣት ማለት ነው። ከ5500 የጨለማ ስፍራ፣ ከ5500 የዲያብሎስ አሰራር ለ5500 ዘመን አዳምና ልጆቹ በሲኦል ተጥለው በዲያብሎስ እስራት ውስጥ ሆነው በግራ አጋንንት እየተጠቀጠቁ ይኖሩ ነበር። ስለዚህ ያንን ነፃ ለማውጣት አባታችን እርሱ እግዚአብሔር ፈቀደ፣ ፈቀደ እግዚእ ይላል ራሱ ቅዱስ ኤፍሬም። መንፈስ ቅዱስ እኮ የሚያመላክተው ወደደ አለ። ከዚያስ ህዙነ ወትኩዘ ልብ። ወንጌል ላይ ምንድን ነው የሚለው? የወንጌሉ መግቢያ ላይ ወአልቦቱ ካልእ ህሊና ዘእንበለ ብካይ ላዕለ ኃጢአት። መቼም አባታችን አዳም በበደለው በደል ባጠፋው ጥፋት በኃጢአቱ ከማዘንና ከማልቀስ በቀር ሌላ ምንም ግዳጅ ስላልነበረው ለ5500 ዘመን ኃጢአቱን እያሰበ ያለቅስ ነበር። ልክ ከአባታችን ከአዳም እኮ የተማርነው ትምህርት እኮ ነው። ዛሬም አንድ ሰው ሲበድል ለምሳሌ ጴጥሮስ በእውነት ትክደኛለህ ሲለው ማንም በእውነት እንደው ቢሸሽና ቢክድህ እንኳን እኔ አልክድህም ነበር ያለው አይደለም። ዶሮ ከመጮህ 3 ጊዜ በፊት ትክደኛለህ አለው አይደለም ጌታ እንግዲህ። ስለዚህ ያው ጴጥሮስ ያን ጊዜ ጌታ ያለው ነገር ሲደርስበት ምን አደረገ? ስለበደለው፣ ስላጠፋው፣ ስለሳተው ስህተት አይደለ እንባውን 30 ጊዜ 3 ጊዜ 3 ብሎ 90 ጊዜ ምን አደረገ ይላል? አፈሰሰ ይላል፣ አለቀሰ። ልክ አዳም ነዋ። ዛሬም አንድ ሰው ሲበድል ሲያጠፋ አምላኩን በእውነት በሰራው በደልና ኃጢአት ተጸጽቶ እንደሚያለቅሰው አባታችን አዳም ስለበደለውና ስላጠፋው ጥፋት ከኃጢአት በስተቀር ኃጢአቱን እያሰበ ከማልቀስ በስተቀር ምንም ግዳጅ አልነበረውም። ስለዚህ ምክንያቱም በበደለው በደል ባጠፋው ጥፋት መሬት ነህና ወደ መሬት ትገባለህ ተብሎ እንደተነገረው፣ ስለዚህ ወደዛ ተወረወረ። በዘፍጥረት በምዕራፍ 3 ቁጥር 19 ተመለሰና ግን እግዚአብሔር ደግሞ መሐሪ ነውና ቸር ነውና ይቅር ባይ ነውና በገባው ቃል ኪዳን መሰረት ከሰማያ ሰማያት ወርጄ ከልጅ ተወልጄ አድንሃለሁ ባለው በገባው ቃል ኪዳን መሰረት እንደገና አባታችን አዳምን ወደ ቀደመ ክብሩ መለሰው ይላል። ወአግብኦ ኀበ ዘትካት መንበሩ። ያ ማለትም ማለት ነው ወደ ልጅነቱ መለሰው፣ ወደ ቀደመ ቦታ ወደ ገነት መለሰው። ከመጀመሪያው ክብሩ የሁለተኛው ክብሩ የአዳም በለጠ። በዚያ በሉቃስ 23:43 ምክንያቱን እንደምንመለከተው ልክ በዚያ ማለት ነው። ከዚያ ይመልስና ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ይሄ ሁለተኛው ክፍል ነው። እዛው የሰኞ ውዳሴ ማርያም ላይ ምን ይላል? ከድንግል ያለ ወንድ ዘር ይላል። ከድንግል ያለ ወንድ ዘር በስጋ ተወለደና ምን አደረገን? አዳነን። ከድንግል ያለ ወንድ ዘር። ይሄ ማለት የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን ዘላለማዊት ድንግልናዋን የሚገልጽ ነው። ህቱም ድንግልናዋን የሚገልጽ ነው። ከድንግል ያለ ወንድ ዘር ተወልዶ አዳነን አለ። ከድንግል ያለ ወንድ ዘር እንበለ ዘርአ ብእሲ ዘእንበለ ዘርአ ብእሲ ያለ ወንድ ዘር እኛን ተወልዶ ያዳነን ማን ነው ስንል እሱ ከሶስቱ አካል አንዱ አካላዊ ቃል እሱ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እሱ ነው። ልክ ነቢየ እግዚአብሔር ቅዱስ ኢሳይያስ ተመልከት፣ ከድንግል ያለ ወንድ ዘር አይደለም ያለው። ኢሳይያስ 7:14 ላይ ምን ይላል? ናሁ ድንግል ትጸንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ። ስሙንም አማኑኤል ትለዋለች ብሎ ተናገረ። ልክ በዘፍጥረት በምዕራፍ 1 ቁጥር 26 ላይ እግዚአብሔር አምላክ አዳምን ከምንድን ያበጀው? ከህቱም ምድር ነው ያወጣው አይደለም? ከህቱም ምድር ከድንግሊቷ ምድር ላይ አፈሩን ወስዶ አበጃጅቶ አይደለም ለውሶ በጭቃ ምን አደረገ? ሰው አደረገው አይደል? እፍ ብሎ የሕይወት እስትንፋስ ሰጠው። ልክ አዳም ከህቱም ምድር እንደተገኘ ጌታ በህቱም ማህፀን እንደተወለደ በትንቢተ ሕዝቅኤል ምዕራፍ 44 ላይ ከቁጥር 1 ጀምረን ስንመለከተው በስተ ምስራቅ ወዳለው ወደ መቅደሱ በር ወሰደኝ፣ የመቅደሱን በር ተዘግቶ ይኖር ነበር እንዳለው ሕዝቅያስ አይደለም ሕዝቅኤል፣ ነብዩ ሕዝቅኤል ከአበይት ነቢያት አንዱ። ይሄ የመቅደስ በሩ ለምን አይከፈትም ስለው ይሄ የመቅደስ በር አንድ ጊዜ ተዘግቶ ይኖራል። ምክንያቱም የሰራዊት ጌታ እግዚአብሔር እርሱ ገብቶበታልና፣ እርሱ ገብቶበታል፣ እንደገባ ይወጣል አለ። እንደተዘጋ ገብቶ እንደተዘጋ ይወጣል። ተመልከት፣ ልክ እንደዚያው። ስለዚህ ሔዋንን በህቱም ገቦ ወይንም በህቱም ከአዳም ከህቱም ጎኑ እንድትገኝ እንዳደረገ ሁሉ በዘፍጥረት ምዕራፍ 2 ቁጥር 1 ላይ ጌታም በህቱም ማኅፀን እንደተወለደ ለማጠየቅ ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ያለ ወንድ ዘር ከድንግል ያለ ወንድ ዘር በሥጋ ተወልዶ አዳነን የሚለውን ለማምጣት ነው። ከዛ በኋላ ምን አለ? ሰምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ፣ ሰውን ወደደና ነፃ አደረገው አለ። ወንጌል እኮ ነው አሁን ይሄ ሰውን ወዶ ነፃ አደረገው። አሁን እዚህ ጋር የምንመለከተው ምንድን ነው? ኃያል ልዑል እርሱ እግዚአብሔር ወልድ ከሰማይ ሰማያት ስቦት ወደዚህ ምድር ያመጣው የማን ፍቅር ነው? የሰው ልጆች ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት ይላል። ማን ነው እሱ? በቅዳሴ ማርያም ላይ ቅዱስ አባ ሕርያቆስ ምንድን ያለው? ኃያል ልዑል ወልድን ይላል የሰው ፍቅር ከዙፋኑ ሳበው ጎተተውና እስከ ሞት አደረሰው ይላል። ይሄ ነው የምንመለከተው በገላትያ 5:1 እንደተጻፈው በዮሐንስ 3:16 ላይ። ውዳሴ ማርያም ማለት ውዳሴ ወንጌል ነው። እንመለከት ሶስተኛው ክፍል ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ይላል። በእውነት ምን አለ? ሰው የሆነ ለኛ አለ። ሰው የሆነ በእኛ ያደረ ቃል አለ። ሰው የሆነ አለና በእኛ ያደረው ቃል እርሱ ማን ነው? ኢየሱስ ክርስቶስ ነው። በዚህ በዮሐንስ ወንጌል በምዕራፍ 1 ቁጥር 14 ላይ አዳምን ነፃ ያደርገው ዘንድ አለ።
እንግዲህ ስልታዊ እንቅስቃሴ ነው። እስከ ገዳማት ደረጃ ገብተዋል። ጳጳስ መስለው ማለት መነኩሴ መስለው ገብተዋል። በጣም የታድሶን ክንፍ ሲዘውሩ ነው። እግዚአብሔር አምላክ አጋልጧቸዋል። ገና ቀኖቹም እንደሚጋለጡ ተስፋ እናደርጋለን። ረዘም ያለውን ወደ መጨረሻ ሀሳብ እናመራለን። በብፁዕ አቡነ በርናባስ ጉዳይ ወቅታዊ ውይይቶች ተካሂደው ነበረ። እንግዲህ ውይይቱ የተካሄደው ከ EOTC ወይም ወቅታዊ ጉዳይ አቡነ በርናባስ ምን አሉ በሚል EOTC TV ላይ መምህራን ናቸው እንግዲህ ሰፋ ያለ ጉዳይ አነሱት። እስኪ የተወሰነውን ክፍል እንካተል እኛ ምን
የሚመለከቷቸው ጉዳዮች አሉና እንግዲህ ቤተክርስቲያን ቅዱስ ሲኖዶስ ያቋቋሙ የራሷ ሚዲያ አላት። EOTC TV ሚዲያ አለ። በቅርቡ ደግሞ ከዚህ ጋር በተጓዳኝ በዚህ በኦሮምኛ በተለያዩ ቋንቋዎች የሚያስተላልፍ ሁለተኛ ሚዲያም አለ። እሱም አገልግሎት ይሰጣል። ከዚህ በተጓዳኝ እንግዲህ ቤተክርስቲያን እውቅና ሰጥታቻቸው ሚዲያዎች አንዱ የማህበረ ቅዱሳን ቴሌቪዥን ጣቢያዎች እነዚህ የሚታወቁ በቤተ ክርስቲያኒቷ እንደ ዋና ሚዲያ mainstream እንደምንላቸው ሚዲያ ሆኖ የአባቶችን ትምህርት፣ ስብከተ ወንጌልን፣ ቀኖና ቤተ ክርስቲያን ሕጉን የጠበቁ መልእክቶች የሚተላለፉባቸው ሚዲያዎች ናቸው እና በተለይ አባቶቻችንን በምንመለከትበት ሰዓት አሁን ከቤተ ክርስቲያን ትምህርቶቻቸውን መልእክቶቻቸው መተላለፍ ያለበት እውቅና ባገኙት ሚዲያዎች ናቸው። ግን አሁን በማህበራዊ ድረገጽ ላይ የምንመለከታቸው ይህንን የሚጻረሩ፣ የቤተ ክርስቲያን ክብር ዝቅ የሚያደርጉ፣ የአባቶችን መልእክት በትክክለኛው በተገቢ መልክ ሳይተላለፉ ቀርተው ምዕመናን እየተደናገሩ ያሉበት ሁኔታ እየተመለከትን ነው። በሀገር ውስጥም በውጭም በርካታ ሰዎች በተለይ በሰሞኑ በድረገጾች ላይ ባሉ ነገር አዝነዋልም፣ ቤተክርስቲያንም ለምን ዝም ትላለች የሚሉ ተመልክተናል። ምናልባት ይህን ጉዳይ ወደፊት ቅዱስ ሲኖዶስ ወይም ቋሚ ሲኖዶስ ተመልክቶት እንደ አቅጣጫ ሰጥቶም የሚያስተካከላቸው ነገሮች ይኖራሉና እንደው በየትኛው ሚዲያ ላይ ምን አይነት መልእክት ነው መተላለፍ ያለበት? አባቶቻችንስ መልእክቶቻቸውን ትምህርትም ሲኖር በየትኛው ሚዲያ ላይ ነው ማስተላለፍ ያለባቸው የሚል መቼም ሳያውቁት ቀርተዋል ማለት አይደለም፣ ግን እንደ ሚዲያነታችን ሰሞኑን ከተመለከትናቸው ብዙ የሚቆጩን የሚያንገበግቡን ነገሮች ስላሉ ነው። እስቲ እነዚህን እንመልከታቸው። እስቲ መጋቢ ምስጢር ምን አስተዋሉ? ምን ተመለከቱ?
እሺ፣ አመሰግናለሁ መምህር ጌታቸው። እንግዲህ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን ነው አሁን የምንወያይበት ማለት ነው። በሌላ መንገድ ደግሞ አጠቃላይ የአባቶቻችንም መልእክተኞች ነን። ትክክለኛውን ሀሳብ መግለጽ ያው ግዴታችንም ነው ማለት ነው እና አሁን እንደገለጽከው መምህር ጌታቸው ሰሞኑን በዚህ በማህበራዊ ሚዲያ ወይም social media እየተባለ በሚጠራው በተለያየ ዩቱብ፣ ቲክቶክ፣ ፌስቡክ እና በተለያዩ የሚዲያ አውታሮች በጣም የሚራገብ ሀሳብ እኛም እየተመለከትን ነው። ይኸውም በሰሜን አሜሪካ የሚገኙት ብፁዕ አቡነ በርናባስ አስተላለፉት ተብሎ በአንድ ሚዲያ መጀመሪያ ሀሳቡ አየር ላይ ዋለ። ከዚያ በኋላ ሌሎቹ እየተቀባበሉ እየተቀባበሉ እንደውም ወደ አለመረጋጋት ምዕመናኖቻችን፣ ሕዝባችን ወደ አለመረጋጋት እስከሚገባ ድረስ አንዳንድ ጊዜም ደግሞ የሊቀ ጳጳሱንም ክብር ማለት የሊቀ ጳጳሱ ክብር ስል የቤተ ክርስቲያን ክብር ማለት ነው። የቤተ ክርስቲያን ክብር ማለታችን ነው። ሲኖዶሳዊ ክብር ማለታችን ነው። ያንንም በሚነካ መንገድ ሰዎች ሀሳብ ሲሰጡ ተመልክተናል። እንግዲህ በአጠቃላይ በዚህ በሀሳቡ ዙሪያ ጠለቅ ያለ ሀሳብ ወደፊት እግዚአብሔር ከፈቀደ ከተመቻቹ ነገሮች ከብፁዕነታቸው ጋር እንነጋገራለን እና ትክክለኛውን መልእክት የተስተካከለውን ሀሳብ ለምእመናን የሚያስተላልፉበት ሁኔታዎችን እናመቻቻለን እግዚአብሔር ከረዳን ማለት ነው።
ነገር ግን በአሁኑ አሰራር በአጠቃላይ በጣም የሚያሳዝን ነው። መምህር ጌታቸው ሁልጊዜ እዚህም እናወራለን፣ እንነጋገራለን። በዚህ በገሃዱ ዓለም የተደራጁ ወንድሞች እህቶች፣ በእኛ ሃይማኖት ውስጥ ያሉ ከኛ ሃይማኖትም ውጭ የሆኑ የሚዲያ ኃላፊዎች ሆነዋል። በየሰፈሩ ሚዲያ በገፍ ነው አሁን ያለው እና ከዚህ ጋር ተያይዞ በፍጹም ቤተክርስቲያን የማይጠቅም ነገር ነው ሲተላለፍ የምናየው። ይሄንን ነው እንግዲህ ወደ አንድ መስመር ወደ አንድነት አሁንም ስንወያይበት የነበረው ስለ ህብረት ነው፣ አንድነት ነው። ይሄ ችግር እንዲፈታ ነው አሁን የሰባክያኑም ህብረት መቋቋም ወደፊት በአንድ ላይ ሆነን የምንፈታው ነው። ጠቅለል ባለ መንገድ ግን ወደ ዝርዝር ሳንገባ ብዙ የቤተክርስቲያን ሊቃውንትም ሀሳብ እየሰጡ እንደገናም ደግሞ ሊቃውንት ያልሆኑም ምእመን የሆኑም ሀሳብ እየሰጡ ሁሉም የራሱን ስሜት እየገለጸ የሚገኝ ስለሆነ ወደ ማንኛውም ስሜት ሳንገባ በአጠቃላይ የማህበራዊ ሚዲያ ብዙ ከጥቅም በላይ ጉዳትም እያስከተሉ ያሉበት ሁኔታ ነው። በአጠቃላይ ምንድን ነው እንግዲህ በቅድስት ቤተክርስቲያናችን እኔ እንደው ላነሳው የምፈልገው ነገር ስላለኝ ነው። አሁን በኢትዮጵያ ኦርቶዶክስ በአንዳንድ ፕሮግራም ላይ፣ በበዓላት ላይ፣ በገለጻዎች ላይ፣ በመግለጫዎች ላይ እንዲገኙ የተፈቀደላቸው ወደ 28 ሚዲያዎች አሉ እና እንደው አንድ ደቂቃም አይፈጅብኝም። አንዱ ያው ብሮድካስቲንግ ነው፣ ዜና አገልግሎት፣ ፋና፣ አዲስ፣ ዋልታ፣ አማራ ቲቪ፣ ፕሬስ፣ ማህበረ ቅዱሳን፣ ፍኖተ ጽድቅ፣ ናሁ፣ አሃዱ፣ ኢሳት፣ አባይ፣ ኢቢኤስ፣ ኦሲኤን፣ ኦቢኤን፣ አሻም፣ ተዋህዶ፣ እንደገናም ደግሞ ኢቲአርት፣ ንቁ፣ ቀንዲል፣ ቋንቋዬነሽ፣ ሸገር ራዲዮ ነው ሸገር፣ መንክር፣ ራማ፣ ተአምኖ፣ አዛሄል፣ ዶግማና ቀኖና የሚባሉ በደብዳቤ ደብዳቤውን አሁን ጊዜ እንዳይፈጅ እንትን እንዳይልብን ነው እንጂ ደብዳቤም ጭምር አለ። እየተጠሩ ይዘግባሉ። ሁሉም ጤነኞች ናቸው ማለት አይደለም። አንዳንዶቹ በራሳቸው አቅጣጫ የሚሄዱ አሉ። እነሱ ግድ የለም ያው ወደፊት እንመካከርበታለን። ነገር ግን አሁን ከነዚህ ውጭ የሆኑ ደግሞ ቤተክርስቲያን የማያውቋት በዚህ እንኳን የማይሳተፉ ናቸው። አባቶቻችንን እየጋበዙ የራሳቸውን አጀንዳ የአባቶች አጀንዳ ያልሆነውን አስበውበት ያልሄዱትን በሌላ አጀንዳ በሃይማኖታዊ አጀንዳ ምክንያት ጠርተው ያልሆነ ነገር በተለይ የሕዝብን ስሜት የሚጎዳ ባህላችንን፣ ስርዓታችንን የሚያናጋ ህብረታችንን የሚያናጋ ሀሳብ እየቀሰቀሱ የራሳቸውን አጀንዳ የምትን የሚሉ እንግዲህ ብዙ ጊዜ እንደተነጋገርነው ያው ጥቅም ያበላል ስለተባለ ነው ያበላል ተብሏል። ግን እንደዚህ አይነት መብል ደግሞ ከጥቅም ጉዳቱ ስለሚያመዝን ሁልጊዜ አሁንም ወንድሞቻችንን እንመክራለን። በሌላ መንገድ ሀሳቤ ልጨርስ ብዬ ነው። በጣም ብዙ ነገር መናገር ቢቻልም ዛሬ ግን አጫጭር ሀሳብ ለመስጠት ነው የምንፈልገው። ሌላው ብፁዓን አባቶች እንግዲህ ቅድም መምህር ጌታቸው እንደጠቀሰው የራሳቸው ሚዲያ 24 ሰዓት አገልግሎት የሚሰጥ አለ። እንደዚሁም ደግሞ ቤተክርስቲያን የምትመራው ማህበረ ቅዱሳን አለ። አሁን ደግሞ ተጨማሪ ኦሲኤን የሚባል አሁን በጣም ቤተክርስቲያን ሳተላይት ሁሉ ተከራይታ ልታጠናክረው የተዘጋጀችው ሚዲያ አለ። እነዚህ ሚዲያዎች አሉ እና ብፁዓን አባቶች በእነዚህ ሚዲያዎች በራሳቸው ልሳን መልእክት ቢያስተላልፉ ነው እኔ ምኞቴ ማለት ነው። ለምሳሌ አሁን የግብፅ ኦርቶዶክስ ቤተክርስቲያን ወደ 7 ሚዲያ አላት። ከነዚህ አንዱ ሊቃነ ጳጳሳት ብቻ የሚሳተፉበት ነው። በየትኛውም ሚዲያ፣ በየትኛውም ቲክቶክ፣ በየትኛውም ዩቱብ አባቶች እየሄዱ እንትን አይሉ እና እርግጠኛ ነኝ ወይም ተስፋ አደርጋለሁኝ አሁን ቅዱስ ሲኖዶስ ይህንን መስመር ያስይዘዋል። በዚህ ላይ አጀንዳ ሆኖ የአባቶች ክብር፣ የጳጳሳት ክብር፣ የሲኖዶስ ክብር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር ስለሆነ በዚህ መንገድ ሊታይ ይገባል የሚል ሀሳብ ነው ያለኝ።
ቀሲስ ንጉሱስ በተለይ በሰሞኑ ምን ተመለከቱ? እንግዲህ እንደሚታወቀው በዚህ በዓለማዊ ሚዲያ ከቤተ ክርስቲያን ወጣ አድርገን ብንል የከፍተኛ የመንግስት ባለስልጣናት ማብራሪያ በሚሰጡበት ሰዓት የሚጠሩ ሚዲያዎች ራሱ ይታወቃሉ። ዋናው mainstream media የሚባለው ነው የሚጠራው እንጂ ይሄ YouTuber ኡ ለራሱ ቢዝነስ የሚሰራው እንደዚህ አይነት ቦታ ላይ አይቀጠርም። ከሁሉም በላይ ደግሞ ቤተክርስቲያን የስርዓት አስተማሪ ናት፣ የህግ ባለቤት ናት ብለን በምንል በቤተክርስቲያን ምናልባት ወደፊት መጋቢ ይስጠናል ቅዱስ ሲኖዶስ የሚመለከተው ጉዳይ ሊሆን የሚጠሩ ሚዲያዎች የትኞቹ ናቸው? ሚዲያዎቹ ሲቋቋሙ ዓላማቸው ምንድን ነው? ስብከተ ወንጌል ለማፋጠን፣ ገዳማት አድባራት እንዲረዱበት ለማድረግ ነው ወይስ በዩቲዩብ ከምናገኘው ገንዘብ አንጻር ነው የሚለው ራሱ የራሱን የቻለ ጥናት የሚፈልግ ነገር ነው። እና አሁን እያየን ያለ ነው ግን እውነት ለቤተ ክርስቲያን የሚያስብ፣ ለአባቶች የሚያስብ፣ የአባቶች ትክክለኛ መልእክት እንዲተላለፍ የሚፈልጉ ሚዲያዎች ቢኖሩ ኖሮ እንዲህን ነገር ማደናገሪያ ነገር እየተለቀቀ ምዕመኑን ማደናገር፣ ምዕመኑ ሌላ እይታ ውስጥ እንዲገባ ማድረግ አያረጉም ነበር። ግን ዓላማቸው ሌላ ስለሆነ እንደዚህ ነገር ተመልክተናል። ቀሲስ ንጉስ እንግዲህ ወደፊት በህብረት ውስጥም አንዱ ሚዲያና ኮሚኒኬሽን እንደዚህ አይነት ስራዎች ናቸው የሚሰራቸውና ምን አስተዋሉ? እንደ ቤተ ክርስቲያን ልጅነት ውስጥ ምን ተሰማው?
አዎ እንግዲህ ጊዜው ያው እንደቀደም እንዳለው የመረጃ ዘመን ነው። የመረጃ ዘመን በየደቂቃው በየማይክሮ ሰከንዶቻችን እጃችን ላይ ባለው ስልክ ይገባሉ። ተንቀሳቃሽ ስልካችን የመረጃ ቋት የተሞላበት ስለሆነ እንግዲህ ከዛ ውስጥ ደግሞ ፍሬና ገለባዎች አሉ። ያንን መለየት የአንድ ክርስቲያን አንዱ አቋም ሊሆን ይገባል። የመጣውን ሁሉ አፍሶ ወደ ህይወት ውስጥ የሚያስገባ ከሆነ ከጥቅሙ ይልቅ ጉዳቱ ይሰፋል። ስለዚህ እንደ ህብረቱ ሳወራ እንደ ሚዲያ ክፍል አንዱ የሚዲያ ክፍላችን ተልእኮ ምንድነው? ቤተ ክርስቲያኒቷ ላይ ኢ ክርስቲያናዊ መረጃ የሚያቀርቡ፣ ቤተ ክርስቲያኒቱን የማይመጥኑ መረጃ የሚያቀርቡ ማንኛውም ሚዲያውን ከመንግስት ሚዲያም ጀምሮ የቤተ ክርስቲያኒቱን ህልውና አደጋ ላይ የሚከቱም ካሉ መጠየቅ ባለባቸው ልክ መጠን የሚጠይቅ ነው። ለምን፣ እንዴት፣ በምን ምክንያት የሚለውን ሐሳብ ይዞ ሊሞግት የሚችል ነው። ሲሞግት ደግሞ ጤናማ በሆነ መልኩ ነው። ግፋው በለው በሚለው ሳይሆን ጤናማ በሚሆን አሸናፊ በሆነ አመለካከት ላይ ተመስርቶ ነው። የሚዲያ ክፍላችን አንዱ እያደራጀ ያለው ራሱን የቻለ አደረጃጀት አለ። አሁን ወደፊት መጥቼ እዚህ ቦታ ላይ ምገልጸዋል እንደ ህብረቱ እና ሚዲያ ወሳኝ ነው። የህብረቱም አንዱ ተልእኮ ይሄ ነው። እኔም ቅድም እንደመነሻ ጠቆም አድርጌ ነበረ። ቅድም ይሄ ህብረት ሲመሰረት የህብረቱ መመስረት ያልተረዱ አካላት በሌላ negative angle እየመነዘሩ ደጋፊ ለማብዛት የሚጥሩ አካላት ነበሩ፣ አይተናል። እዛም ላይ እኛ ሀሳብ መስጠት ያለብንን በሚዲያው የሚዲያው መልስ እየሰጠን ነው። አሁን ህብረቱ ተመስርቶ በይፋ ፕሮግራማችን ተካሂዶ ጠላት ማለት በሰው ልብ ውስጥ እየገባ የተንኮልን ሀሳብ የሚዘራ ጠላት አፍሯል ብለን መግለጫ እስከመስጠት ድረስ ደርሰናል። ስለዚህ አሁን በሰሞኑ በተሰራጨው በብፁዕ አባታችን ብቻ ከዛም በፊት እንዲሁም ደግሞ በአንድ ብፁዕ አባታችንም ያቀረቡት ሀሳብ አለ። ከዛ በፊት ደግሞ የነበረ ሀሳብ አለ። እነዚህ አባቶች ሚዲያ ላይ ሲቀርቡ ትክክል ነው፣ ቅድም እንደተባለው የት ሚዲያ ላይ መቅረብ እንዳለባቸው አማካሪ ያስፈልጋል። ራሱን የቻለ አማካሪ ያስፈልጋል። አማካሪ ምንድነው? የትኛው ሚዲያ ላይ መቅረብ አለባቸው? ቅድም መጋቢ ምስጢር ያስቀመጡ ዝርዝሮች አሉ። ወደ 28 ወደ 29 የሚጠጉ ሚዲያዎች አሉ። እግረኛው ሚዲያ የመሳሰሉ ሚዲያዎች ቅድም ስላልተጠቀሰ ስላየው ነው። እንደነዚህ ያሉ ሚዲያዎችን ቤተክርስቲያን እናንተ የቤተክርስቲያኑን ቀኖናና ዶግማ ታስጠብቃላችሁ ብላ እውቅና ከሰጠቻቸውና ማስተላለፍ የምትፈልገው መልእክት በእነዚህ በተጠቀሱት ሚዲያዎች የሚተላለፍ ከሆነ እነዛ ራሱ ሚዲያ አቅራቢዎቹ ይሄ ፈቃድ ተሰጥቷቸው እንዲተገብሩ መመሪያ የተሰጣቸው ራሱን የቻለ ስልጠና መውሰድ ያለባቸው ይመስለኛል። የሚዲያ ስልጠና ያስፈልጋል። Ethics አለው ሚዲያ፣ ምን መናገር፣ እንዴት መናገር፣ በምን ሰዓት መናገር፣ ያ የተነገረው ንግግርን ደግሞ እንዴት አድርጎ ወደ ህዝብ ማድረስ እንዳለባቸው brainwash መደረግ አለባቸው። ብዙዎቹ ስንመለከታቸው ከሌ ከሌ አልልም ጊዜያዊ የሚያገኟትን ድቃቂ ሳንቲም ላይ ተደግፎ ነው። ያ ደግሞ ቤተክርስቲያን እየጎዳ ነው ያለው። ስለዚህ ይህንን ስልጠና ራሱን የቻለ ስልጠና መውሰድ አለባቸው ነው። እንደ ህብረቱም አንዱ የያዘው እነዚህ የተጠቀሱትን የሚዲያ አካላት ደብዳቤ ጽፎ ስልጠና በመውሰድ ራሱን የቻለ የሚዲያ ባለሙያ አለ። አሰልጥነን አብቅተን ነገም ከነገ ወዲያ እነሱ አሰልጥነው አብቅተው ጤናማ የሆነ አቀራረብ ይዘው እንዲቀርቡ አንዱ የሚዲያ ክፍላችን ተልእኮ ነው እንደ ህብረቱ። ስለዚህ አጀንዳው ሰፊ ነው። ብፁዓን አባቶች የሚናገሩትም ቤተክርስቲያንን ከሚጎዳ ሀሳብ አንጻር አይደለም።
እንደተረዳሁት የብፁዕ አባታችን የአቡነ በርናባስም የሰሜን አሜሪካ ሊቀ ጳጳስም ሀሳባቸው እዛ ላይ የገለጡት በጤናማ መንገድ ብንረዳው አንዳንድ ጊዜ ፊት ለፊት ላይ ስለተፈጠጠ አንድ ሰሞን ነው በተለያዩ ሚዲያዎች ላይ በፖለቲካው መንገድ ስትሄድ የአህያ ስጋ የመነጋገሪያ አጀንዳ ሆኖ ነበር። አሁን ላይ መጣና ደግሞ እሳቸው ሊያብራሩ የፈለጉበትን መንገድ ሚዲያ ራሱ የጋበዘው ሚዲያ ራሱ የተረዳ አይመስለኝም። ጋባዡ ሚዲያ፣ interview ያደረገው ሚዲያ የተረዳ አይመስለኝም። ምን ለማለት ነው? እሳቸው ያ ነገር ይደረግ ይበላ በሚል ጉዳይ አይደለም፣ ከነፍስ ጋር በተያያዘ ጉዳይ ይመስለኛል ያወሩት። ነፍስ ማለት ምንድን ነው? ከጽድቅ ከኩነኔ አንጻር ሚዛኑ ይሄ ነው። የክርስትና ሕልውናችንም መብልና መጠጥ አይደለም። መጽሐፍ እንደሚለው መብልም መጠጥም ሁለቱም የሚጠፉ ናቸው ነው። መብል ለሆድ ነው፣ ሆድም ለመብል ነው። ምንም ይበላ ሁለቱም ተያይዘው ግን ወደ አፈር የሚገቡ ናቸው። ሰው ልባችሁ በእግዚአብሔር ጸጋ መንፈስ ቢጸና እንጂ በመብልና በመጠጥ አይሁን ነው የሚለው ቅዱስ ጳውሎስ። ልባችን መጽናት ያለበት በጸጋው በእግዚአብሔር ጸጋ ነው። አሁን የሚበላና በማይበላ ጉዳይ ላይ ቤተክርስቲያን ያስቀመጠችው ስርዓትና ሕግ አላት። ያንን አባቶች ያስጠብቃሉ፣ ይጠብቃሉ። እና አባቶች ሊናገሩ የፈለጉበትን ሰምና ወርቅ አለው። ሰሙን ብቻ ይዘን የምንሮጥ ከሆነ ራሱ ሊሰናከል ይችላል፣ ሌላውንም ያሰናክላል። ወርቁ ምንድን ነው? የአባቶች ንግግር ብዙ ጊዜ ሰምና ወርቅ አለው። ወደ ወርቁ ማድላት ነው። እና እዛ ላይ አሁን እየተራገበ ያለ አሁን የመነጋገሪያ አጀንዳ ሆኖ እንደውም ትልቁ የህብረታችንን እንትኑ ራሱ ሸፍኖት ተጽዕኖ ፈጥሮብን ነበር ቅስቀሳ ላይ ርዕሰ ጉዳዩ። ስለዚህ ይሄ ጉዳይ ምእመናን የሚያደምጡትም ቶሎ ፈራጅ ባንሆን፣ እንደገና ከራስ ከአባት ያን ሀሳብ ካቀረቡት አባት በራሷ ቤተክርስቲያኒቷ ሚዲያ ላይ ቀርበው የሚሰጡት ትንታኔ እስኪመጣ ድረስ ጊዜ ሰጥተው ቢጠብቁ፣ ለሁሉም ነገር ፍርድ ባንሰጥ የሚል መልእክት አስተላልፋለሁ። ባጭሩ።
ቀሲስ እንደተናገሩት ነው። ወደፊት እንግዲህ ከብፁዕ አባታችን ጋር በዚህ ሚዲያ ቀርበው ስላለው ሁኔታ እውነታውን ማብራሪያ የሚሰጡበት ነው የሆነው። ግን ከዚህ ውጭ መጋቢ ምስጢር መታየት ያለበት አንድ ሰው ሚዲያ ሲያቋቁም የሆነ ነገር አገኛለሁ ወይ፣ ምህብረቱ እንትን ምዕመኑንስ audience ኡ አድማጩን ተመልካቹን ያማከለ ነገር መሆን የለበትም ወይ? በቃ እኔ ሚዲያ ላይ አየር ሰዓት ላይ እኔ እንደፈለኩ ተናግሬ እንደፈለኩ መልእክት አስተላልፋለሁ ተብሎ ነው ወይ? ሚዲያ ራሱ ethics አለው። እንደገና አንዳንዴ ውስጥም ራሱ የጋዜጠኝነት ሙያም ራሱ ይፈልጋል። ምንጊዜም የተነገረው ሚዲያ ላይ የተነገረው ብሎ እኛም ማንለቃቸው ነገሮች አሉና አንዳንዴ ሚዲያ ተያዘ ዩቲዩብ ላይ የማገኘውን ነው ገንዘብ ነው ወይ ማሰብ ያለብኝ? በተለይ ለቤተ ክርስቲያን ልጅ የሆነ የቤተ ክርስቲያን አባቶች ክብር እንዲጠበቅ፣ የቤተ ክርስቲያን ክብሯ እንዲጠበቅ፣ ከዛ በተጓዳኝ ደግሞ ሊታዩ የሚገቡ አለ። ይሄ ነገር ብለቀው ምዕመኑ ይሰማዋል፣ ያደምጠዋል ወይ፣ እንደገና ይረዱታል ወይ? ቀሲስ እንደተናገሩት አባቶቻችን በሰምና በወርቅ ነው ብዙ ጊዜ የሚናገሩት እና አንዳንዴ በግልጽ የተነገረው ንግግር ለሌላ ሰው ለአድማጩ ሌላ ትርጉም መልእክት ሊያስተላልፍ ይችላልና እነዚህ ነገሮች መታሰብ አልነበረባቸውም ወይ?
አመሰግናለሁኝ መምህር ጌታቸው። ትንሽ መጨመር ፈልጌ ነው። ጥሩ ሀሳብ ነው እየተገለጸ ያለው፣ መልእክትም ጭምር የሚታየኝን መሆን ያለበትን ሀሳብ ለማከል እፈልጋለሁ። እንግዲህ ጥቅም እውነቱን ለመናገር በህገ ወጥ መንገድ ተገቢ ያልሆነ ጥቅም ከጥቅሙ ጉዳቱ ያመዝናል። ወይም ደግሞ ለአንድ ጊዜና ለመጨረሻ ጊዜ ነው። አሁን ሌባ ትልቅ ነገር የሚያገኘው ለአንድ ጊዜ ነው። እድሜ ልኩን ሲሰርቅ የመስረቅ መብት ሲኖረው አይኖርም። ትክክለኛ ሀሳብ የሚናገር ሰው ግን የበለጠ እየሰፋ ጻድቅሰ ወርዘውክሂ ወረሳይኩ ጻድቅሰ ዘይትገደፍ ኢርኢኩ ነቢዩ ዳዊት ሸመገልኩኝ፣ ነገር ግን በሕይወቴ ዘመን ጻድቅ ሲወድቅ አላየሁም። ጻድቅ ማለት እውነተኛ ማለት ነው። እውነትን የሚናገር እስከ መጨረሻ ድረስ አይወድቅም። በዚህኛው መንገድ ቢሄዱ እነዚህ አንደበት አለን የሚሉ ሰዎች በዛ ቢሄዱ እድሜያቸውም ሀብታቸውም ሰፊ ሊሆን ይችላል። ነገር ግን ለምን እንደሆነ አላውቅም። ቅድም ቀሲስ መጋቢ ሐዲስ ንጉሱ እንደተናገሩት ቅድም ዘርዝሬያቸዋለሁ። አሁን ቤተክርስቲያን የምታሳትፋቸው እንደተባለ ብዙ ነገር ይቀራል። በስልጠና እያንዳንዳቸውም የተለያየ አመለካከት ያልበሰለም ያላደጉም ስላሉ እነሱን የማሳደግና ክርስቲያናዊ ሚዲያ የማድረግ አሁንም የቤተክርስቲያኒቱ ከዚህም ቀደም ባለፈው ዓመት በስልጠና ብዙ ነገሮች ተራምዳለች። አሁንም ደግሞ የበለጠ በየጊዜው በስልጠና ቢዳሰሱ ጥሩ ነው።
እና ስለተነሳ ነው ማንሳት አልፈለኩም ነበር። እግረኛው የተባለ ሚዲያ እዛ የሚሰራ ወንድማችን የቤተ ክርስቲያን አገልጋይ ነው፣ ወይም ደግሞ በአዲስ አበባ ሀገረ ስብከት ውስጥ በአንድ ክፍል በቂ ደመወዝ እንደ ሁላችንም የሚከፈለው ነው። ነገር ግን ከዚህም ቀደም ክብረ ነክ የሆኑ ነገሮች በባህር ዳር፣ በቦሌ መድኃኔ ዓለም በጣም ሕዝብን እና ቤተክርስቲያንን ሆድና ጀርባ የሚያደርጉ ነገሮች፣ ክብረ ክህነትን የሚዳፈሩ ነገሮች ተላልፈዋልና በዚህ አጋጣሚ ለወንድማችን እኔ ጥሩ መልእክት በደንብ ስለምንተዋወቅም የማስተላልፍለት ከዚህ አቅጣጫ እንዲመለስና በትክክል ጥሩ ተሰጥኦ ስላለው ቤተክርስቲያንን እንዲያገለግል እመክራለሁ። ሌላው ደግሞ በዚሁ አጋጣሚ መምህራን ቤተክርስቲያን፣ የሐዲስ ኪዳን መምህራን፣ አንዳንዶቹ ደግሞ በዚህ በአካዳሚኩ ትልቅ ደረጃ ላይ የደረሱ ዝነኛ የሆኑ ቤተክርስቲያን የምትወዳቸው መምህራን ሁሉ በዚህ ሀሳብ ላይ ተሳትፈዋል እና አንዳንዶቹ ትንሽ አገላለጻቸው ክብር የሚነካ ነው እና ተወደደም ተጠላም መንፈስ ቅዱስ ቀባውን በቅዱስ ሲኖዶስ አባል ላይ በአባት ላይ በየትኛው መስፈርት እንደዚህ ጠንከር ያለ ስድብ የሚመስል ነገር ባያስተላልፉና እነሱም ስሜታቸውን ቢቆጣጠሩ እንደ እግዚአብሔር ፈቃድ ቢሄዱ የሚል ሀሳብ ነው ያለኝ። ሌላው ለብፁዕ አቡነ በርናባስ ነው። ብፁዕ አቡነ በርናባስ ቀደምም ሲል ኢትዮጵያ በጣም በጣም ወንጌል በመስበክ የሚታወቁ፣ ወንጌል በመስበክ የደከሙ፣ በተለይ በልደታ የሚታወቁ አንደበተ ርቱዕ ጥሩ አባት፣ መንፈሳዊ አባት፣ ይህ ዓለም ያላሸነፋቸው አባት መሆናቸውን በተለየ መንገድ እኔ ታሪክ አለኝ። ወደዚህ ወደ ሊቀ ጵጵስናም ለመምጣት እዛ ውጭ የነበረው ሲኖዶስ አባቶች በጣም ገፍተዋቸው ነው እንጂ በወንጌል መምህርነት ብቻ ለመቆየት ጥረት እንዳደረጉና ላለመሾም ብዙ ሙከራ እንዳደረጉ በቂ መረጃ አለኝ እና ብፁዕነታቸው እንግዲህ ከሁላችንም በላይ ነው እውቀታቸው። ነገር ግን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት ምንድን ነው ያለው ለሐዋርያት? ሁሉን ነገር አሁን አልነገራችሁም፣ ልትሸከሙት አትችሉም ሁሉን ነገር። እና ወተት የሚጠጣ የሚጋት ሕፃን ልጅ ወተት ነው መጋት ያለበት። ከዛ ደግሞ ዳቦ የሚገምጥ ከሆነ ዳቦ፣ ከዛ ደግሞ ስጋ የሚቦጭ ከሆነ ስጋ፣ ከዛ ደግሞ አጥንት የሚቆረጥም ከሆነ እንደዚህ በየደረጃው ነው እንጂ መሸከም ለማይችሉ ምዕመናን ታላላቅ እንትኖችን ሀሳቦችን እንትን ማለቱ አንዳንዶቹ ሊጠፉ ስለሚችሉ ይሄንን እንደው ቢቻል ሲኖዶሳዊ ቢሆን፣ ሲኖዶሳዊ ማለት አሁን በግል የሚደረጉ ነገር የግል በአንድ እጅ ማጨብጨብ ነው የሚሆነው። በሲኖዶሳዊ ከሆነ ግን በሊቃውንት ጉባኤ ያላት ቤተክርስቲያናችን የሲኖዶስ አባላትም ሊቃውንት ናቸው። በዛ እየተወሰኑ የሚስተካከሉ ነገሮች ካሉ በዚህ በስርዓቱ በትውፊቱ በባህሉ ዙሪያ ማለት ነው። ሃይማኖቷ ምንም የሚሻሻል ነገር የላትም። ጥርት ያለች ቤተክርስቲያን ናትና ይህንን እንትን እላለሁኝ። ለብፁዕነታቸው ይህንን መልእክት ማስተላለፍ እፈልጋለሁ። ቅድም እንደተናገርኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ወደፊት እነዚህ ነገሮች በአጀንዳ አድርጎ መፍትሄ እንደሚሰጥባቸው ተስፋ አደርጋለሁ።
እዚሁ ላይ እሺ።
አንደኛ ብፁዕ አባታችን ያው በረከታቸው ከሁላችን ጋር ይሁን። ለቤተ ክርስቲያኒቷ የደከሙላት ነገር እንደው በዛ ጉዳይ ላይ ሚዛን ብንደፋ አይሻልም ወይ? ቅድም እንደተባለው አሁን አንድ ስህተት አይደለም የተናገሩበት ራሱን የቻለ አውድ አለው። ስህተት እንኳን ሆኖ ቢገኝ ለምንድን ነው ለቤተ ክርስቲያኒቱ የከፈሉትን ነገር ሚዛን ማንደፋው? ይሄ ከምዕመናኖቻችን በጣም ወደፊት መለመድ አለበት። ሰው በሰው ዓለም ላይ ፍጹምነት የለም፣ ፍጹምነት የለም። ሊሳሳት ይችላል ሰው በሰው ዓለም ላይ ብለን የምንጠብቀው ነው። አሁን እሳቸው ተሳሳቱ እያልኩ አይደለም። ለምን ሙሉ ሀሳቡ እሳቸው ጋር ስላለ በዚህ ብቻም አለ እሳቸው በዚህ በሚበላና በሚጠጣ ጉዳይ ብቻ እኮ አይደለም። ቤተ ክርስቲያኒቱ ውስጥ በስርዋጽ የገቡ የቤተ ክርስቲያኒቱ ክብር የማይጠብቁ በየመንደሩ ታትመው የሚወጡ ምኖች አሉ፣ መጽሐፍቶች አሉ፣ የጸሎት መጽሐፍቶች። እነዚህ ሁሉ revise መደረግ አለባቸው ነው። መቼም እዚህ ጋር ያለ ሚዲያ ላይ ተቀመጥን የምንስማማበት ጉዳይ ነው። ምክንያቱም ለሌላ አካል አሁን ማጣቀሻ ሆኖ ቀርቦ እንዲህ ተብሎ ተነግሯል፣ ታምረ ማርያም ላይ፣ ድርሳነ ገብርኤል ላይ ወዘተርፈ እያሉ እያብጠለጠሉ ነው ያሉት። እነዚህ revise መደረግ ያለባቸውን ሀሳብ ጭምር አጉልተዋል። ጥሩ ነው ተብሎ እኮ መደገፍ ያለበት ሀሳብ ነው። የሚበልጠውን ለምን አናስብም የሚል ሀሳብ ለመግለጽ
ቀሲስ እዚህ ላይ ምንድነው ትክክል ነው።
መጀመሪያ በተለይ እንደነዚህ አይነት ጉዳይ በሚሆንበት ሰዓት በፕሮቶኮል የሚባል ነገር አለ። አሁን ብፁዓን አባቶቻችን በየትኛው ሚዲያ ላይ ነው መልእክት ማስተላለፍ ያለባቸው? በቃ መሰረታዊ ነጥብ እሱ ነው። የትኛው ነው የእሳቸውን መልእክት ሳይቆራርጥ፣ edit ሳያደርግ፣ ሳይቀናነስ ማስተላለፍ የሚችል የትኛው ሚዲያ ነው የሚል እንደዚህ አይነት ሁኔታ ነው። እና አሁን እንደነዚህ አይነት ሚዲያ ላይ ምን አይነት editing ተሰርቶ እንደሆነ፣ ምን ተቆራርጦ ከእሳቸው ከተናገሩት ምን ቀርቶ እንደሆነ አናውቅም። እሳቸውና ሚዲያው ላይ ቃለ መጠይቅ ያደረጉላቸው ሰዎች ነው የሚታወቁት። እና አንዳንዴ እንደነዚህ አይነት ነገሮች አለ። ለዚህ ነው አባቶቻችን ለመጠበቅ የተናገሩትን ሙሉ መልእክታቸውን ለማስተላለፍ እንግዲህ ቅዱስ ሲኖዶስ የመሰረተው ሚዲያ በእነዚህ አይነት ሚዲያ ቢሆን ይሄ ሁሉ ችግርም አይፈጠርም፣ ይሄ ሁሉ ክፍተት አይኖርም። እና ዋናው እንደ ክፍተት የሚታየው በተለይ በእንደዚህ ለአባቶቻችን መልእክት በሚያስተላልፉበት ሰዓት ፕሮቶኮሉ ነው ይህንን ማመቻቸት የሚገባ። ይህን ሚዲያ ወይ በመንግስት ሚዲያ ላይ ነው ወይም ደግሞ ህጋዊ እውቅና ባለው፣ ነገ ተጠያቂነት ባለው፣ ማን ነው ይህን ዜና ይህን መረጃ ሰርቶ ነገ ሊጠየቅ በሚችለው ሚዲያ ላይ መተላለፍ የሚገባ የሚለው እሱ ነው መሰረታዊ ነጥብ። እና አሁን ካልፎ እዛ ላይ የሆነ ነገር ስለሆነ ቤተክርስቲያን የማታውቀው፣ እውቅና ያልሰጠችው፣ ከዛ ላይ በሰዎች ፍላጎት ላይ የተመሰረተ ሚዲያ ላይ
የተወደዳችሁ ቤተሰቦቻችን የዛሬ መረጃዎቻችን እኚህን ይመስላሉ። እንግዲህ ወዳችሁና ፈቅዳችሁ ስለተከታተላችሁን በእጅግ እናመሰግናለን። በቀሪ መረጃዎች የምመለስ ይሆናል። Like፣ share፣ subscribe ማድረጋችሁ ትብብራችሁ እንዳይለየን ዘውትር ከኛ ጋር ስለምታደርጉልን ቀና ትብብር ሳናመሰግን ማለፍ አንወድም። የዛሬ መረጃዎች እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁን በድጋሚ እናመሰግናለን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።